ሰላም ጤና ይስጥልን፣ እንደምን አርፍዳችኋል? የተከበራችሁና የተወደዳችሁ አድማጮቻችን፣ ከእናንተው ሬዲዮ ከሸገር ኤፍኤም 102.1 በቀጥታ የሚተላለፈው የዕለተ ረቡዕ የሸገር ስፖርት ፕሮግራማችን አሁን ተጀምሯል። በሀገር ቤት፣ በውጭ ሀገር አዳዲስ የምንላቸውን ስፖርታዊ ጉዳዮች እያነሳን እስከ 6 ሰዓት የሸገር ወሬዎች መዳረሻ ድረስ ከእናንተ ከተከበራችሁና ከተወደዳችሁ አድማጮቻችን ጋር ቆንጆ፣ በጣም ቆንጆ ቆይታን እናደርጋለን። በቆይታችን የምንመለከታቸው ስፖርታዊ ጉዳዮች የትኞቹ ናቸው የሚለውን እንደተለመደው አስቀድመን እንነግራችኋለን። እናንተም ታዲያ በ0111 27 54 54 እየደወላችሁ፣ በ8101 ላይ ደግሞ አጫጭር የጽሁፍ መልእክቶችን እየላካችሁ ከእኛ ጋራ መሆናችሁን ብታሳውቁን እጅግ በጣም ደስ ይለናል። እንዲሁም በሸገር ስፖርት የሞባይል ቁጥሮች በ0713 160666፣ በ0909 441919 በመደወል ሀገር ቤት ያላችሁ አጫጭር የጽሁፍ መልእክቶችንም በመላክ፣ በውጭ ሀገር ሆናችሁ ሸገር ስፖርትን የምታደምጡ ደግሞ በዋትሳፕ እና በቴሌግራም ጭምር እየተጠቀማችሁ ሀሳብ፣ አስተያየት፣ ጥያቄና እንድንጋራችሁ የምትፈልጉት ስሜት ካለ ላኩልን። እንደተለመደው እጅግ እጅግ በጣም ደስ ብሎን በክብር በፍቅር እናስተናግዳችኋለን። እንዲህ ባለ መንገድ በሸገር ስፖርት ፕሮግራም ላይ ለምታደርጉት ተሳትፎ ምስጋናችን ትልቅ ነው። እናመሰግናለን። ክበሩልንም እንላለን። ሸገር ስፖርት_official የቴሌግራም ገጻችን ነው። በዚህ የቴሌግራም ገጽ ላይ ቤተሰብ ሁኑ። ዛሬ ትላንትና ቃል እንደገባነው በቀጥታ እየደወልን እናንተን የፕሮግራማችን አካል እያደረግን፣ በጣም ቀለል ያሉ ጥያቄዎችን እየጠየቅን፣ ተሸላሚዎቹ ላኩልን እንጂ ለሚሉት እንደነ ዲኤስቲቪ ላሉት አጋሮቻችን ስሞቻችሁን እናስተላልፋለን። Decoder ይሰጧችኋል። የአውሮፓ ዋንጫን ታያላችሁ። ደግሞም መጪው የውድድር ዓመት በእንግሊዝ ፕሪሚየር ሊግ ዓመቱን ሙሉ የምታይበት ሁኔታ እየተመቻቸ ነው ብለናል። መልክ እየያዘልን ነው። ስለዚህ እሱም የእናንተ ሊሆን እየተቃረበ ነው። በእጃችን የገቡ አርሰናል በአዲሱ የውድድር ዓመት እጠቀመዋለሁ ያለው የሜዳ ውስጥ እና የሜዳ ውጭ ወይም ባለሜዳ ሆኖ ሲጫወት የሚለብሰውና ከሜዳ ውጭ ሲጫወት የሚለብሰውን ማሊያና ቱታ፣ ማንቸስተር ዩናይትድ በተመሳሳይ፣ እንደዚሁም ደግሞ ቼልሲ፣ ማንቸስተር ሲቲ እና ሊቨርፑል። ማንቸስተር ሲቲ ቅሬታ አቅርቧል።
ለምን?
አትስጡብኝ ደውለው ነበረ።
እንዴት ቅሬታ ደግሞ?
ምንድን ነው? ቁጥቁጥ በደንብ ስጡ ነው።
እሱ ጥሩ ነገር።
ኳሳችንም አለ፣ የኢትዮጵያ ብሔራዊ ቡድን ማሊያ አለ። እንደዚሁም ደግሞ ሌሎች የምናነሳቸው ጉዳዮችም ጋራ ተያይዞ 6 ሰዓት ላይ ጥያቄ ይቀርባል። በዛ ያሉ አሸናፊዎችን ደግሞ ከዛ ለመውሰድ ጥረት እናደርጋለን። ሁሉም የሚያጓጉ፣ ሁሉም የእናንተ እንዲሆኑ የምንመኛቸው ሽልማቶች ናቸውና
ደውሉ።
ደውሉ አይደለም፣ እኛ ነን የምንደውለው። ሲደወልላችሁ አንሱ፣ እንዲደወልላችሁ ደግሞ ዝግጁ መሆናችሁን በአጭር የጽሁፍ መልእክት በቴሌግራም ላይ ቤተሰብ ሁኑ። በነገራችን ላይ ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት ሲቀላቀሉ ወዲያው ወደ message section ኑ ላይ ይገቡና እዛ ላይ ሀሳባቸውን መላክ ይችላሉ። እጅግ በጣም በጣም ደስ ብሎን የምናስተናግዳቸው ይሆናል። እዛ ላይ ገብተው ስልክ ቁጥራቸውን ሊያስቀምጡልን ስለሚገባ ማለት ነው። መልካም፣ ሸገር ስፖርትን በክብር ስፖንሰር በማድረግ ያቀረቡላችሁ የተለያዩ አጋሮች አሉን። አጋሮቻችንን በጣም አድርገን እናመሰግናለን። ቱባልካይን ህንፃ ማጠናቀቅ። በቱባልካይን ህንፃ ማጠናቀቅ የተመረቱ የቤት ዕቃዎች፣ kitchen cabinet ኦች፣ ዋና እና የውስጥ በሮች፣ የደረጃ መወጣጫ handrail፣ ቁምሳጥኖች፣ dining table፣ አልጋና ሌሎች የእንጨት ውጤቶች የግንባታውን አጨራረስ የሚያሳምሩ፣ ወደ ላቀ ከፍታ የሚያሸጋግሩ ናቸው። የግድግዳ cladding፣ የ partition ስራ፣ የወለል ፐርኬ ንጣፍ፣ የኮርኒስ purlin ና ሌሎችም የዓመታት ልምድ ያካበትንባቸው ተብሎ እጃችን የተሳመባቸው ናቸው ነው። ፍላጎቶ የቢሮ ዕቃዎች ከሆኑ ከ managerial ጠረጴዛ ጀምሮ የስብሰባ ጠረጴዛ፣ file cabinet፣ የጸሐፊ ጠረጴዛና ወንበሮች በቱባልኬን ህንፃ finishing ስራዎች ውበትና ጥንካሬያቸውን ጠብቀው ይመረታሉ።
የቱባል ካይን አርክቴክቶች ሙያቸውን ጠንቅቀው የሚያውቁ፣ ልምድን ያካበቱ፣ በመልሶ ግንባታም የተካኑ ናቸው። አፓርትመንቶች፣ ኮንዶሚኒየም እንደዚሁም ቢሮዎች በቱባልካይን የ architecture ና የ interior design ስራዎች አዲስ እና ውብ ሆነዋል። ስለዚህ ሆስፒታሎች፣ ክሊኒኮች፣ ፋርማሲዎች፣ ባንኮች የ branding ስራና የ interior design ስራዎችን በቱባልካይን ህንፃ በማጠናቀቅ በማሰራት ልቆ መገኘት እንደሚቻል አይተዋል። ከዳሽን ባንክ ጋር በመተባበር የዱቤ አገልግሎትም አመቻችተናል። አድራሻ ቦሌ ትሮፒካል ሞል ሁለተኛ ፎቅ ላይ ታገኙናላችሁ። በ0911 123488 ወይም በ0911 420195 ላይ ይደውሉ። እንጨት ቆርጦና ቀጥሎ ጥራትና ውበትን ጠብቆ ሰርቶ በፍጥነት ማስረከብ ለቱባልካይን የተሰጠ ጸጋ ነው። ቱባልካይን ህንፃ ማጠናቀቅ አሳምሮ ቢገባበት ደስ ይለኛል።
በጣም ይህ አሪፍ ነገር ነው።
አዎ፣ አሪፍ።
ብዙ ሰው መጨረሻው ነው የሚያስቸግረው፣ ጊዜ የሚወስደው የሚል ነገር አለ። ስለዚህ እንደዚህ አይነት የማጠናቀቅን ስራ ደግሞ በኃላፊነት ወስዶ የሚያከናውን ከተገኘ እረፍት ነው በጣም።
ከተገኘ በጣም።
እናመሰግናለን።
መልካም። የኦሊምፒክ ኮንሰርት ነው። የኦሊምፒክ ኮንሰርት በተዋበው መስቀል አደባባይ ሐምሌ 6 2016 አትሌቶቻችንን ለመደገፍ የተዘጋጀ ትልቅ ኮንሰርት፣ ከ10 በላይ አንጋፋና ወጣት ድምፃውያን የተጣመሩበት በጭራሽ የማይቀርበት ትልቅ ኮንሰርት፣ ንዋይ ደበበ፣ አብነት አጎናፍር፣ ሄለን በርሄ፣ አብርሃም ገብረ መድህን፣ ሸዋንዳኝ ኃይሉ፣ ታደለ ሮባ፣ ብርሃኑ ተዘራ፣ ዳዊት መለሰ፣ መስፍን በቀለ እንደዚሁም ሌሎች ድምፃውያን የሚሳተፉበት ምርጥ ኮንሰርት ነው። Level One Entertainment ያዘጋጀው ነው። የመግቢያ ዋጋው መደበኛው 500 ብር፣ VIP 2000 ብር ነው። የኦሊምፒክ ኮንሰርት በመስቀል አደባባይ ሐምሌ 6 2016 ላይ ይጠብቃችኋል። የአሸናፊዎች ምሽት በሚሊኒየም አዳራሽ፣ የፍልሚያ ምሽት፣ ነጋሪት እየተጎሰመ ነው። ስለ አንቺ ድም እንደ ነጋሪት እንላለን።
የተጫወተችላችሁ የዕለቱ ነጋሪት።
ከነጋሪት በላይ ነሽ እኮ። እሺ፣ አንቺ አንብቤ እኔ ነጋሪት ልሆንልሽ።
ግድ የለውም።
እስቲ እንደ ነጋሪት ትሆኛለሽ። የአሸናፊዎች ምሽት በሚሊኒየም አዳራሽ፣ የፍልሚያ ምሽት፣ ነጋሪት እየተጎሰመ ነው። ለአነጋጋሪው ለአሸናፊዎች ምሽት ይዘጋጁ። የከባድ ሚዛን ተፋላሚው ዳኒ ከኮንሶ ጋራ ለሚያደርገው የቦክስ ጨዋታ ተዘጋጁ፣ እንዳያመልጣችሁ። ሐሙስ ሰኔ 20 በሚሊኒየም አዳራሽ ከቀኑ 10 ሰዓት ጀምሮ በሮች ክፍት ናቸው። የቦክስ ታሪክ ሲጻፍ አልነበርኩም እንዳይሉ በቡጢው ኃይለኛ ነው። ስሜትን የሚይዝ፣ የሚያታግል፣ በስሜት የሚወዘውዝ ነው። ሚሊኒየም አዳራሽ የቦክስ መጫወቻ ቀለበት ውስጥ ዳኒ እና ኮንሶ ተፋጠዋል። አሸናፊው የላቀውን የገንዘብ ሽልማት ይዞ ወደ ቤቱ ይገባል። ማንም አይነካውም። ቦክሰኛ ነው።
ድሮስ ድሮስ
ይዞ
ጭራሽ ገንዘብ ተጨምሮበት እንዲሁም
ማንም አይነካውም። በሰላም ይዞ ወደ ቤቱ ይገባል። የመግቢያ ቲኬቶችን ቦሌ መድኃኔዓለም በሚገኘው አለምነሽ ፕላዛ ground floor ላይ ያገኛሉ። ትኬቱን አሁኑኑ ይግዙ። አሸናፊዎቹ በጣም በጣም ለመለየት የሚያጓጓ ውድድር ያደርጋሉ። የአሸናፊዎች ምሽት በሚሊኒየም አዳራሽ ነው። በጣም እጅግ በጣም በጣም አድርገን እናመሰግናለን። በነገራችን ላይ ቦክስ ማየት፣ ይህንን ውድድር ማየት አለብኝ ለሚሉ 10 አድማጮቻችን free ticket ልንሰጣቸው እንችላለን።
ቦክስ ትወዳለህ ደግሞ አለ አንተ?
እኔ እሸፍናለሁ።
እውነቴን ነው። ውድድሩ
ድጋሜ እሳት ውስጥ እገባልሻለሁ።
አይደለም።
የአፍንጫዬን ጉዳይ ልታነሺ።
አይ፣ ቦክስ ደስ ይላል።
አሪፍ ነው።
በጣም እንትኑ ነው። እኔ በጣም ያዝናናኝ የተመልካቹ ስሜት ነው። ብዙ ጊዜ ማየው ቦክስን ሲከታተሉ ሰዎች አይተህ ከሆነ በጣም ስሜት ውስጥ ይገባሉ እና እነሱ ይሰነዝራሉ።
በነገራችን ላይ የእውነት ለመናገር ቀርቦ ማግኘት፣ ቀርቦ ማነጋገር እና how የሚለው ወይም እንዴት የሚለውን ጥያቄ መጠየቅ ብንችል ደስ ይለኛል። ግን ከቅርብ ጊዜ ወዲህ በቦክስ ፌዴሬሽን የሚሰሩ ስራዎች፣ የሚደረጉ ውድድሮች ይሄ ቦክሱን እንደገና እያነቃቃ ነው። የእውነቴን ነው የምነግርሽ። አሁን እንግዲህ ትልቅ ክብር ነው። በሚሊኒየም አዳራሽ ላይ በጣም ትልልቅ ጉዳዮች ሲከናወኑ ነው የምናውቀው። ቦክስን እየረሳ ነው፣ አልቻልንበትም ብሎ እያመንን እየተው ነው የሚመስለውን ስፖርት በሚሊኒየም አዳራሽ በክብር አምጥተሽ፣ እንደነዚህ ያሉ ትልልቅ ውድድሮችን አዘጋጅተሽ፣ በውድድሮቹ ላይ የሚመዘገበውን ውጤት ህዝብ በጉጉት እንዲጠብቅ የጉጉት ስሜት ፈጥረሽ ይሄ በጣም በጣም አሪፍ ነገር ነው። ቦክስ ላይ ያለን የክትትል ስሜት ምንም ይሁን ምን ግን ለተሰራው ወይም እንደገና በቦክስ ስፖርት ላይ ፍላጎት ያላቸውን ልጆች ወደ ጥሩ ተወዳዳሪነት ቀይሮ ውድድራቸው ደግሞ በዚህ ክብር እንዲታይ ለማድረግ የሚደረገው ጥረት በጣም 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 አሪፍ ነው ብዬ ለመናገር እወዳለሁ።
አይ፣ በጣም በጣም አሪፍ ነው እንጂ በጣም ጥሩ ነው፣ ደስ ይላል። በዛ ላይ ደግሞ የቦክስ ስፖርት ፍላጎት ያላቸው ሰዎች ትንሽ እንዳልሆኑ ነው የምረዳው። እኛም ሀገር ምን ያህል ውድድሩ ላይ ተሰርቷል የሚለው ነገር እንደተባለው ሌላ ሆኖ ግን ፍላጎት ያላቸው፣ ውድድሮችን የመከታተል በጣም ትልቅ ጉጉት ያላቸው፣ በቦክስ ስፖርትም ደግሞ ተሳታፊ መሆን የሚፈልጉ ብዙ ሰዎች አሉ። ስለዚህ አንድም ውድድሩን ማዘጋጀትና ተመልካቹንና ስፖርቱን ማቀራረብ አንድ ነገር ነው፣ ጥሩ ነው በጣም። ሁለትም ደግሞ ይህንን ፍላጎታቸውን የበለጠ ወደ ተግባር የሚቀይሩበትንም መንገድ አብሮ ማመቻቸትም ደግሞ አሪፍ ይመስለኛል።
አዎ፣ በጣም አሪፍ ነው። በነገራችን ላይ በዚህ በሰሞኑ የኢትዮጵያ ኦሎምፒክ ኮሚቴ ጉዳይም ላይ ልናገኛቸው ሞክረን ከነበሩት ፌዴሬሽኖች መካከል አንደኛው የቦክስ ፌዴሬሽን ነው። ስልክ ስላላነሱ አላገኘናቸውም። እንዲህ ያለ ዝግጅት እንዳላቸው አላወቅንም እንጂ አሁን ደግሞ በዚህ ዝግጅት ዙሪያ ልናነጋግራቸው ጥረት እናደርጋለን። እንዴት ጎበዛችሁ እንላለን። በነገራችን ላይ የቦክስ ፌዴሬሽኑ ፕሬዚዳንት በአፍሪካም ደረጃ ትልቅ ኃላፊነት እንዳላቸው ኃይሌ ገብረስላሴ በቀደም ሲያነሳ ነበረ እና እሱን አሪፍ ስኬት ነው ይሄ። በውጭ በፌዴሬሽኖች በአህጉር ደረጃ ሊሆን ይችላል፣ በዓለም አቀፍ ደረጃ ተወካዮች እንዲኖሩን ለማድረግ የሚሰራው ስራ ተጠናክሮ መቀጠል እንዳለበት ይሰማናል ነው። ለማንኛውም በጣም እናመሰግናለን አጋር ስለሆኑን ቴክኖ ካሞን፣ ሳፋሪኮም ኢትዮጵያ፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ ዳሽን ባንክ፣ አስተማማኝ አጋሮ የኢትዮጵያ መድን ድርጅት፣ ሸገር ስፖርትን እንድታደምጡ ፕሮግራሙን በክብር ስፖንሰር በማድረግ ያቀረቡላችሁ ሌሎች አጋሮቻችን ናቸው። ሁሉንም አጋሮቻችንን እጅግ ከፍ ባለመጠን እናመሰግናለን። ሸገር ስፖርት_official የቴሌግራም ገጻችን በቤተሰብነት ተቀላቀሉ ባልነው መሰረት አዳዲስ ቤተሰቦች ቻናሉን እየተቀላቀሉ ይገኛሉ። ሶሎሞን በየነ በዚህ ሰዓት ቤተሰብ ሆኖናል። እስቲ አንዴ ለሰለሞን ናቸው።
ሁላችሁም እስቲ ሁላችሁም ለሰለሞን አንዴ።
ቦክስ እንዲገባ አርዱት። ዛኪ ዛኪ፣ ቴዲ፣ ሄኖክ ኤኖች ይላል። ላስት ኪንግ፣ ሜሲ ጸጋ፣ መሲ ጸጋ፣ ይልቃል ላየነው፣ እንደዚሁም ደግሞ hi የሚል ዮናስ ብርሃኑና ሊዮቴን እያለ ይቀጥላል። ሸገር ስፖርት_official የቴሌግራም ገጽ ላይ ብዙ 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 የምንጋራቸው፣ በጋራ ደስ የምንሰኝባቸውን ጉዳዮች ማግኘት ትችላላችሁ። በሸገር ስፖርት_official የቴሌግራም ገጻችን ላይ ምን ምን አለ ካልሽ ያ ሁሉ ሽልማት አለ። ማሊያ አለ፣ ቱታ አለ፣ ኳስ አለ። 20,000 ብር፣ 20,000 ብር የሚያወጣ ኳስ፣ DStv decoder አለ፣ የሞባይል ቀፎ አለ፣ የኢትዮጵያ ብሔራዊ ቡድን ማሊያ አለ፣ ቱታ አለ፣ የሪያል ማድሪድ እና የዛም አለ።
ለዚህ በቃ ባርሳ ባርሳ
አለ። ብቻ እነዚህ ሁሉ ነገሮች አሉላችሁ። እነዚህን ሁሉ ነገሮች ብታሸንፉ በጣም ደስታችን ነው። ለመጠየቅ ዝግጁ መሆናችሁን ንገሩን። ለመጠየቅ ዝግጁ መሆናችሁን ግን ከአንድ የበላይ መልእክት በመላክ እንትን አትበሉት እንላለን።
የምትመረጡበትን እድል
ከአንዴ በላይ፣ አንዴ ካየ ይበቃናል፣ እንረዳለን፣ መፈለጋችሁን በአንዴ ብቻ ይገባናል ለማለት ፈልጌ ነው። ለማንኛውም ዛሬ እናነሳለን ባልናቸው ጉዳዮች ላይ ሁሌም ግን የምናነሳቸው የምንላቸው ጉዳዮችን በተመለከተ ስናነሳና ሌሎች የምትለዋን ባይረሱብን አድማጮቻችን በጣም ደስ ይለኛል። እነዛ ሌሎች የሚባሉት ከተጻፉት ውጭ የምንነጋገርባቸው ነገሮች መኖራቸውን የሚያመላክቱ ናቸው እና anything can happen አይደለም። ይህንን በምንጽፍበትና አየር ላይ በምንሆንበት ሰዓት መካከል 1 ሰዓት ላይ ጽፈን 4 ሰዓት ላይ አየር ላይ ስንጀምር ፕሮግራም ማአት ነገር happen ሊያደርግ ይችላል። በሀገር ቤት ስፖርታዊ ጉዳይ፣ በውጭ ሀገር ስፖርታዊ ጉዳይ ብዙ ነገሮች ሊመጡ ይችላሉ። ለማንኛውም ግን ዛሬም እንደዚሁ ከኢትዮጵያ ኦሊምፒክ ኮሚቴ ጋር በተያያዘ ምን አዳዲስ ነገሮች አሉ የሚለውን የአድማጮቻችንን ጥያቄ ለመመለስ በእኛም በኩል የሚደረጉ ጥረቶችን እና ጥረቶቻችን የደረሱበትን ነገር ለማሳወቅ ጥረት እናደርጋለን። ከዛ በተጨማሪ ደግሞ የአውሮፓ ዋንጫውና ከአውሮፓ ዋንጫው ጋር ተያያዥነት ያላቸው ጉዳዮች ይነሳሉ። በተለይ ኔዘርላንድስ ከኦስትሪያ ጋር ያደረጉት ጨዋታ እንግዲህ አሁን አንዳንድ ሰዎች ምን እያሉ ነው? ራልፍ ራንግኒክን አሰልጣኝ ያለ አይደሉም የሚል ነገር ሲነሳ አልነበረ በክርስቲያኖ ሮናልዶ? ግን የኦስትሪያን ብሔራዊ ቡድን በመቀየር ደግሞ በጣም እየተሞካሹ ያሉ ሰው ሆነዋል ራልፍ ራንግኒክ። ራልፍ ራንግኒክ ኦስትሪያ እንግዲህ ምድቧን በአንደኝነት ጭምር እንድታጠናቀቅ የረዳ ውጤትን አስመዝግበዋል። ትናንትናም እንደዚሁ ያው 3-2 በሆነ ውጤት ሆላንድን አሸንፈዋል። እንግሊዝ አሁንም አልቻለችም።
ውይ በጣም
በጣም ሌላ አንድ ይጨምር ይበናሽ፣ ካልጨመርሽ ምንም አላወራም።
እንዴት?
ውይ።
ውይ፣ አይ በሳ በጣም በጣም አስቸጋሪ ነው። ምንም ቃላት የለም።
በእውነት በጣም በጣም ነው የሚገርመው።
ከባድ ነው።
ግን ብዬሽ ነበራ።
ብላይ ነበር አንተ ግን እኔ ደግሞ የአለፈው የአውሮፓ ዋንጫን ትንሽ ለዚህኛው የተሻለ ነገር ይሰጠናል ብዬ አስቤ ነበረ።
በጣም ከባድ ነው።
በጣም ከባድ ነው። የእንግሊዝ ትላንትና ተቃውሞ ነበር ጋሬት ሳውዝጌት ላይ።
ተቃወሟቸው አይደለ?
ከዛ በተጨማሪ ኮፍያ ሲወረወር ነበር ጥሩ
ሲወረወር ነበረ፣ ይሉ ነበረ። አንቺም ደግሞ እዚህ ሆነሽ ው ብለሻል። እንደዛ
አይ እኔ እንጃ፣ አንዳንዴ ይሄ ከምትጠብቀው ብሔራዊ ቡድን የምታየው ነገር አለመጣጠን ይላል እና
አሁን እኮ ሳምሪ አለፉ አይደለም፣ አለፉ እኮ በቃ አሁን ማለፍ ደስ ይላል። Celebrate ይደረጋል። አንደኛ ሆነው አለፉ። አልፈዋል ብቻ ሳይሆን አንደኛ ሆነው አልፈዋል። ግን እዛው satisfy የሚያደርግ ወይም የሚያረካ ወይም የሚያስደስት ወይም ልብ የሚሞላ የሚያጠግብ አይነት ነገር ግን አልታየም። አሁን በ round of 16 የጥሎ ማለፍ ጨዋታ ላይ ምን ሊኮን ነው? ምክንያቱም እስካሁን ድረስ እነማን አለፉ የሚለውን ስታወጩ በእግር ኳስ ደረጃቸው እስካሁን እንግሊዝን ከገጠሟት በላይ የሆኑ ብሔራዊ ቡድኖች ናቸው የሚመጡት። ስለዚህ እንግሊዝ ሊኖራት ወይም ይዛ ልትታይ ትችላለች የተባለውን ጥንካሬ ይዛ መገኘት ካቃታት
እየተባባሰ መጣ። አሁን የመጀመሪያውን ጨዋታ ስናይ በሁለተኛው ጨዋታ የተሻለ ነገር ሊኖር ይችላል የሚል ሀሳብ ነበር የሚሰጠው። በሁለተኛውም ጨዋታ ደግሞ የተባባሰ ነገር ሆነ። እንደገና ደግሞ በሶስተኛው ጨዋታ ትላንትና ጭራሽ ጥሩ የነበሩት ተጫዋቾች ራሱ የበለጠ ተዳክመው ቀረቡ። አዎ እውነት አይደለ? አሁን ለምሳሌ እኔ በጣም የገረመኝ ትላንትና ቤሊንግሃም ጠፋ ጨዋታው ላይ። ባለፉት ሁለት ጨዋታዎች ከብሔራዊ ቡድን ውስጥ የተሻለ ነገር ያሳየው በተለይ በመጀመሪያው ጨዋታ ላይ ቤሊንግሃም በጣም ሲደነቅ ነበር። ጥሩ እንቅስቃሴ ነበር ሲያደርግ የነበረው። ከዛ በሁለተኛው ጨዋታ ላይ የመዳከም ነገር መጣ። ሶስተኛው ትላንትና ጨዋታ ላይ ደግሞ የነበረው ነገር ጭራሽም በቃ ያልተገመተ ነገር ነው። ቤሊንግሃም በጨዋታው ላይ እንደውም ሲቀርቡ የነበሩት መረጃዎች የሚያሳዩት ነገር ምንድን ነው? ምንም ወደ ጎል የሞከረው ነገር የለም፣ ወይም የመታው ኳስ ራሱ የለም፣ የፈጠረውም እድል የለም፣ tackle ም አልወረደም፣ የተሳካ cross ም አላደረገም፣ ያው ጎልም የለም፣ ምንም የለም እና ቤሊንግሃም በዚህ ሁኔታ ነበረ ጨዋታውን ያሳለፈው። ይሄ የሚገርም ነው። ምክንያቱም ከሁሉም የተሻለው ስለነበረ ማለት ነው። ከዛ በተጨማሪ ደግሞ ትላንትና ሀሪኬን እንግዲህ ያው ሙሉ 90 ደቂቃ ተጫውቷል። እሱ በሱ ላይ የነበራቸው እምነት ትንሽ የተሻለ እንደነበረ ያሳያል። ከዛ ግን ከቤሊንግሃም ደግሞ ባነሰ ሁኔታም ደግሞ ኳስ የነካው ሀሪኬን ነው። እንግዲህ ቤሊንግሃም በዚህ ሁኔታ ጥሩ ምሽት አላሳለፈም። ከዛ በላይ ደግሞ ሀሪኬን ከቤሊንግሃም በታች ነበረ የኳስ ንክኪው የሚለውንም ስንመለከት ምን አይነት አስቸጋሪ ጊዜ በብሔራዊ ቡድን ውስጥ ተጫዋቾቹ እያሳለፉ እንደሆነ ያሳያል። እና ብዙ ጥያቄዎች ነበሩ። ለምሳሌ ፓልመር መግባት አለበት ተቀይሮ፣ ትሬንት አሌክሳንደር አርኖልድ በሁለቱ ጨዋታ ላይ ያሳየው ነገር ጥሩ አይደለም እና ሌሎች ተጫዋቾችን ለምን አይጠቀሙም የሚል ሀሳቦች ይሰጡ ነበር። አሁን ትላንት አርኖልድ አልነበረም እና ከዛ እንደገና ደግሞ ፓልመርም ጋላገር ነበረ።
ጋላገር ነበረ።
አዎ፣ ከዛ ፓልመርም ደግሞ ቡካዮ ሳካ ተቀይሮ ሲወጣ እንደገና ፓልመር እንዲገባ ተደርጓል። ግን እንደነዚህ አይነት የፓልመር የሜዳ ላይ እንቅስቃሴ ትንሽ የተሻለ ነበረ ተቀይሮ ከገባ በኋላ። ሌሎች ተንታኞችም ደግሞ ሲናገሩ የነበረው የተሻለ እምነት በዚህ ተጫዋች ላይ እንዳላቸው ነው። ግን ይደረጉ የተባሉት ነገሮችም ሁሉ ተደርገው ለውጥ አለመምጣቱ ግን በጣም የሚያስገርም ነው። አሁን እንግሊዝ በራሷ ጥረት ነው ወይ ወደ 16 ውስጥ የገባችው የሚለው የሚያነጋግር ነው። ምንም ያን ያክል የተሻለ ጨዋታ ታይቶ የተሻለ እንቅስቃሴ ተደርጎ አይደለም። ያው ወደ 16 ውስጥ ግን ያው ገብታለች። ከዚህ በኋላ የሚኖረው ጨዋታ ግን የበለጠ አጣብቂኝ ይሆናል፣ ምናልባት የተለየ ነገር ካልተፈጠረ በስተቀር።
ያው ግን አሁን ዝም ብለሽ ስታስቢው ዓለም ዋንጫ ከዚህ በኋላ 2026 ላይ ነው። እንደዚህ የአውሮፓ ዋንጫ ቀጥሎ የሚመጣው ከ4 ዓመት በኋላ ነው እና አንዳንዴ ይህን ያህል ተሰጥኦ አላቸው፣ በየክለቦቻቸው ምን መስራት እንደሚችሉ ያየናቸውን ተጫዋቾች የያዘ የእንግሊዝ ብሔራዊ ቡድን እንደዚህ ብኩን ሆኖ ስትመለከችው ወይም ምንም ማድረግ እንደማይችል ቡድን ሆኖ ስታየው ትልቅ ኪሳራ እኮ ነው። ይሄ በአሰልጣኝ ምክንያት ሲመጣ ማለት ነው። አሁን ጁድ ቤሊንግሃምን በተመለከተ የቱንም ያህል ጥሩ አይደለም ብለን ብናወራ፣ ምንም አላደረገም በትላንትናው ጨዋታ የሚለውን በቁጥር ለማሳየት ብንሞክር፣ ጁድ ቤሊንግሃም በዚህ የውድድር ዓመት ምን አይነት ታምረኛ ተጫዋች እንደሆነ እኮ አሳይቷል። እንደውም ፋብሪጋስ ከነ ጋሪ ሊኒከር ጋር ውይይት በሚያደርግበት ጊዜ ያነሳው ነገር ምንድን ነው? የክርስቲያኖ ሮናልዶንና የሊዮኔል ሜሲን አቅም አጣምሮ የያዘ አቅም ያለው ተጫዋች ነው የሚል ነገር ነው ሲናገር የነበረው። የእሱን potential፣ እሱ ላይ የሚታየውን አቅም ከክርስቲያኖ ሮናልዶም የሆነ ነገር አለው፣ ከሜሲም የሆነ ነገር አለው። ስለዚህ ይህንን ይዞ በጣም ትልቅ ደረጃ ላይ ሊደርስ የሚችል ነው ተብሎ ነው እየተሞካሸ ያለው። አሰልጣኝ ነው አንዳንዴ እኮ ከፍ የሚያደርግሽም፣ አሰልጣኝ ነው ደግሞ የሚያጠፋሽም።
እንደውም አታደንቅም አሁን ሌሎቹን አሰልጣኞች ምን አይነት አቅም ከነዚህ ተጫዋቾች ማውጣት እንደቻሉ?
እሱን እኮ ነው። አሁን ለምሳሌ ፊል ፎደን፣ አሁን ፊል ፎደንን በተመለከተ የእንግሊዝ ፕሪሚየር ሊግ በቀደም አልቆ በእንግሊዝ ፕሪሚየር ሊግ የውድድር ዓመቱ ኮከብ ተጫዋች ተብሎ ለማንቸስተር ሲቲ ለአራተኛ ጊዜ እንግሊዝ ፕሪሚየር ሊግ ዋንጫን ማንሳት ዘንድሮ ዋና ምክንያት እንደሆነ ሁላችንም እየተማመነ፣ ፊል ፎደን አለ ሲባል የማንቸስተር ሲቲ ደጋፊዎች የሚሰማቸው መተማመን በምን ያህል መጠን እንደጨመረ እያወቅን፣ ወይም ፊል ፎደን ባለበት ጨዋታ የማን ሲቲ ተጋጣሚ የሆኑት ክለቦች በሱ መኖር የሚገባቸውን ስጋት እያየን፣ አሁን ፊል ፎደን እንዲህ ሆኖ መልሰን ስናየው ጋርዲዮላ ከፊል ፎደን እንዴት መጠቀም እንደቻለና አሰልጣኝ ሳውዝጌት ደግሞ ከፊል ፎደን ምን ማግኘት እንደቻሉ። አሁን ይኸውልሽ ሳምሪ፣ እውነት አይደለም የምናወራው። የመጀመሪያው ነገር ሃሪ ኬንን ውሰጂ። የውድድር ዓመቱ በባየር ሚዩኒክ ለሃሪ ኬን እንዴት ነበረ? ከዛ በዩሮ 2024 እስካሁን ባየናቸው ሶስት ጨዋታዎች ሃሪ ኬን ምን ማድረግ ቻለ? አንድ ነጥብ። ጁድ ቤሊንግሃም በሪያል ማድሪድ የአውሮፓ ቻምፒዮንስ ሊግን እና የላሊጋ ማሸነፍ ምን ያህል ዋና ምክንያት እንደነበረ እናስታውስ። ጁድ ቤሊንግሃም ከመጀመሪያው ጨዋታ በኋላ በእንግሊዝ ብሔራዊ ቡድን ምን ማድረግ ቻለ? ፊል ፎደን የዓመቱ የእንግሊዝ ፕሪሚየር ሊግ ኮከብ ተጫዋች፣ ቅድም እንዳልኩት በማንቸስተር ሲቲ ዋንጫ ማንሳት ውስጥ ጉልህ ሚና ነበረው። ፊል ፎደን በእንግሊዝ ብሔራዊ ቡድን ውስጥ ማን ሲቲ ሲጫወት የምናየውን አይነት አቅሙን አውጥቶ ማሳየት ቻለ ወይ? እንዲህ እያልሽ ስም እየዘረዘርሽ ብትሄጂ የእንግሊዝ ብሔራዊ ቡድን በክለባቸው የጎሉ፣ በጣም አስደናቂ የውድድር ዓመት ያሳለፉ፣ አንዳንዶቹ ኮከብ የሆኑ፣ አንዳንዶቹ ለባሎንዶር የታጩ ሆነው የእንግሊዝ ብሔራዊ ቡድን ጋራ ሲሆን ግን የእንግሊዝ ብሔራዊ ቡድን ያከሸፋቸው ተጫዋቾች ናቸው ነው እኮ የምለው። አሁን እነዚህን አነሳን እንጂ አሁን ሳካ በአርሰናልና በእንግሊዝ ብሔራዊ ቡድን አንድ ሆኖልናል በሶስቱም ጨዋታዎች ነው። Really እንደዛ ነው። የመጀመሪያው ጨዋታ ላይ was good፣ ግን ከዛ በኋላ ሳካ ካለች ምናምን የሚለው የአርሰናል ደጋፊ ተመችቶት የሚያወራው ስለ ቡካዮ ሳካ፣ የእሱ መጎዳት ከሳካ በላይ የስጋት ስሜት ውስጥ ገብቶ በቃ ህመም የሚፈጥርበት ብዙ ሰው እኮ አለ። እንደ አሪፍ አሪፍ ልጆች እኮ አሉ እንግሊዝ ብሔራዊ ቡድን ውስጥ፣ ግን ያንን በሚገባ to the maximum level መጠቀም ግን ሲቻል አላየንም ነው። ይሄ ሲሆን ቀጥታ ችግሩ ከአሰልጣኝ ጋራ ነው የሚያያዘው። ምን ማድረግ እንዳለበት ካለማወቅ ጋራ ነው የሚያያዘው። አሁን እንደገና ሌላ ንትርክ ደግሞ መጥቷል። Round of 16 የሚደረገው ጨዋታ ላይ ምንም ጥርጥር የለውም መደረግ ያለበት የ round of 16 ጨዋታችን ምንድን ነው? ኮቢ ማይኑ የመጀመሪያ ተሰላፊ መሆን አለበት እያሉ ነው ደግሞ እነ ጋሪ ኔቪል።
ይሄ ይህም በጣም የሚያስገርም ነገር ነው።
ላይ ነው እንግዲህ የምልሽ።
ማለት በጣም ብዙ ሀሳብ ነው የሚሰጠው። ባለፈውም በእኛ በፕሮግራማችን ላይ እንዳነሳነው ብዙ ሀሳብ ነው የሚሰጠው ከብሔራዊ ቡድኑ ጋር በተያያዘ። እዛ ላይ ተጫዋቾቹ ምን ያክል stick ያደርጋሉ፣ እንዴት ነው ነገሮችን የሚመለከቱትና ራሳቸውን አረጋግተው ጨዋታዎችን ማድረግ የሚችሉት የሚለው አብሮ መነሳት የሚችል ነገር ነው። ግን በእንግሊዝ ብሔራዊ ቡድን ውስጥ ያሉ ተጫዋቾች አብዛኞቹን ስትመለከታቸው በእንግሊዝ ፕሪሚየር ሊግ ላይ የሚጫወቱ ናቸው። ከእንደነዚህ አይነት ትችቶችም ደግሞ አምልጠው የሚያውቁ አይመስለኝም። በጣም ትንታኔ ስለሚሰጥ፣ ምን መደረግ እንዳለበት ስለሚወራ በዛ አይነት ሁኔታ ውስጥ አልፈዋል ብዬ ነው የማስበው። ግን ደግሞ ብሔራዊ ቡድን ሲሆን ደግሞ የተለየ ነው። በእያንዳንዱ ጨዋታ ላይ የየራሳቸውን ታሪክ መጻፍ ይፈልጋሉ። ግን ትላንት እንደተመለከትነው አብዛኛው ትችት ደግሞ አሁን አሰልጣኙ ላይ እንደገና ጋሬት ሳውዝጌት ይመስለኛል ከዚህ በኋላ ከእንግሊዝ ብሔራዊ ቡድን ጋር የሚቆዩበት እድል የለም። እሳቸውም የሆነ የመጨረሻቸው እንደሆነ እያወቁ የሚሰሩ ነው የሚመስለው። ግን ብዙ የመከፋት አስተያየቶች ትላንትና በእንግሊዝ ብሔራዊ ቡድን ላይ ስንመለከት ነበረ። ይሄ የሚጠበቅ ነገር ነው። ምንም ብሔራዊ ቡድኑ ካለው አቅም አንጻር ሲታይ የተሻለ እንቅስቃሴ ማድረግና የተሻለ ውጤት ማስመዝገብ እንደነበረበት ነው መነሳት የሚችለው። ከዛ ውጭ ግን የፈረንሳይም እንደዚሁም ደግሞ የሆላንድም በዚህ አይነት ሁኔታ ምድባቸውን ማጠናቀቅ እኮ ሌላው አስገራሚ ነገር ነው። አሁን የእንግሊዝ ብሔራዊ ቡድን ላይ ብዙ ትንታኔ፣ ብዙ ትችቶች ስለሚሰነዘሩ አብዛኛው የሚዲያ ትኩረት እዛ ላይ ሆነ እንጂ በፈረንሳይም በኩል እንዳየነው የተጠበቀው አይነት እንቅስቃሴ አይደለም ሲደረግ የነበረው። በሆላንድም በኩል እንደገና ትላንትና የተሸነፈችበትም፣ ኔዘርላንድስ የተሸነፈችበትም ጨዋታ እንደገና አብሮ የሚነሳ ነው። ለዛ ይመስለኛል የተለየ የመታገል ሁኔታን የሚያሳዩ ብሔራዊ ቡድኖች እስከ መጨረሻው ደቂቃ ድረስ በዛ ትግላቸው ከቀጠሉ አሸናፊነቱንም ደግሞ የራሳቸው ማድረግ የሚችሉበት እድል እንዳለ በደንብ የተመለከትነው። አሁን ትላንትና ኦስትሪያ ማንም አልጠበቅም አይደለ? ውድድሩ ላይ መሳተፏ፣ ከምድቡ ደግሞ ማለፍ ከቻለች እንደው የተሻለ ነገር ሊሆን ይችላል በሚል ነው እንጂ እንደገና ከፈረንሳይ፣ ከሆላንድ እና ፖላንድ ካሉበት ምድብ ውስጥ አንደኛ ሆና ማለፏ በጣም የሚገርም ነው።
እኔ ፈረንሳይም ቀዝቅዞብኛል።
እሱን ነው
እንደ እንግሊዝ የሞተብኝ የለም እንጂ።
እሱን ነው የምለው እኮ። ሆላንድ ራሱ እንደውም ትላንትና በጣም በሚገርም ሁኔታ የኦስትሪያ ብሔራዊ ቡድን ተጫዋቾች የማሸነፍ ፍላጎታቸው በጣም በጣም የበለጠ ነበር። በጣም የበለጠ ነበረ። ራግኒክንም ያው እንዴት ተመችቶኝ ስራዬን እያከናወንኩ እንደሆነ ስለማውቅ ከባየር ሙኒክ የቀረበልኝን ጥያቄ አልቀበልም ብለው ከዚህ በፊት ባየር ሙኒክ አሰልጣኝ እንዲሆኑ በጠየቃቸው ጊዜ ለምን ውድቅ እንዳደረጉ ትንሽ የገባን ይመስለኛል። ምቾት አለው በቃ ብሔራዊ ቡድኑ ሲጫወት ፍላጎቱ በጣም የተለየ እንደሆነ ትላንትና አይተናል። ያው ዛሬ
አሰልጣኝ ናቸው፣ አሰልጣኝ ናቸው አይደሉም ምናምን ሲባል ስለነበረ
ነበረ።
አይተናል።
ትላንት ያንን አይተናል። ስለዚህ የሆላንድ ብሔራዊ ቡድንም ላይ አንዳንድ ቁጣዎች ከዚህ በኋላ ሊኖሩ ይችላሉ። ብዙ ደጋፊ ነው በጀርመን ያለው። ሆላንዶች በጣም በብዛት ድጋፋቸውን ሲያደርጉ እንደነበር አይተናል። ዛሬ ደግሞ የሚደረጉ ጨዋታዎች አሉ። በተለይ በሮማኒያ፣ ቤልጅየም፣ ስሎቫኪያ እና ዩክሬን ባሉበት ምድብ ባለፈው በፕሮግራማችንም ላይ እንዳነሳነው በ Group E ሁሉም 3 3 ነጥብ አላቸው እና እነዚህ ብሔራዊ ቡድኖች የሚያደርጉት የዛሬ ምሽት የመጨረሻ የምድብ ጨዋታ በጣም በተለየ መንገድ የሚጠበቅ ነው። ይሄ አንድ መነሳት ያለበት ነው። ቤልጅየም እና አራቱም 3 3 ነጥብ አላቸው።
አራቱም 3 3 ነጥብ ስለዚህ ማን አለፈ ማን ወደቀ የሚለው ዛሬ ነው የሚታወቀው ማለት ነው። ከባድ ጨዋታ ነው።
ከባድ ጨዋታ ነው። እንደውም በምድብ ጨዋታ ሁለት ሁለት ጨዋታ ተደርጎ በአውሮፓ እግር ኳስ ታሪክ እንደዚህ አይነት ውጤት የተመዘገበበት የለም የሚልም መረጃ ሲወጣ ነበረ። ስለዚህ የዛሬ ጨዋታን በተለየ መንገድ እንድንጠብቀው የሚያደርግ ነው። የቤልጅየምና የዩክሬን ጨዋታ እንደዚሁም ደግሞ የስሎቬኪያና የሮማኒያ ጨዋታ ነው የሚደረገው። ከዛ በተጨማሪ ግን እነዚህ ሁለቱ ጨዋታዎች ያው 1 ሰዓት ላይ የሚደረጉ ናቸው። ምሽት ደግሞ በመጨረሻው ምድብ ላይ ፖርቹጋል፣ ቱርክ፣ ቼክ ሪፐብሊክ እና ጆርጂያ ያሉበት ምድብ አለ። በዚህኛው ያው ፖርቹጋል ቀድማ ወደ 16 መግባቷን አረጋግጣለች። ቱርክ ግን 3 ነጥብ ነው ያላት።
እንግዲህ የዛሬው ጨዋታ ቼክ ሪፐብሊክና ጆርጂያ ደግሞ አንዳንድ ነጥብ ነው ያላቸው። የዛሬው ጨዋታ የበለጠ ፈታኝ ይሆናል። ቼክ ሪፐብሊክና ቱርክ የሚያደርጉት ጨዋታ አሪፍ ይሆናል ብዬ ገምታለሁ እኔም። ስለዚህ በዚህ መንገድ ነው።
ቱርክ አቻ ከወጣች ታልፋለች።
አቻ ከወጣች ታልፋለች። አዎ።
ጆርጂያ ከፖርቹጋልም አሪፍ አዝናኝ ጨዋታ ሊሆን ይችላል።
ሊሆን ይችላል።
ጆርጂያ አሪፍ ነው።
አንተ በጣም ወደኸዋል ጆርጂያን። በተለይ በመጀመሪያው ጨዋታ ከቱርክ ጋር የነበራቸው ትግል በጣም ጥሩ ነበረ። በሶስተኛ ደግሞ ሆኖ ጥሩ ሶስተኛ ሆኖ ያለፈ፣ ጥሩ ነጥብ የያዘ ወይም ጥሩ ሶስተኛ ሆኖ የሚያልፍም ደግሞ ብሔራዊ ቡድን አለ። በዛ ነው እንግዲህ
አሁን ምንድነው ይሄኛው የአውሮፓ ዋንጫም ያው 24 አላሉ፣ ከ24 ወደ 16 ሲሆኑ የሚሰናበቱት ጥቂት ናቸው።
ትንሽ ናቸው።
ስለዚህ አንደኛ፣ ሁለተኛ እና ጥሩ ሶስተኛ መሆንም ስለሚያሳልፍ በሶስተኝነት የምድብ ማጣሪያ ጨዋታቸውን የጨረሱ ብሔራዊ ቡድኖች ስንት ነጥብ ይዘው ሶስተኛ ሆኑ በሚለው ተነጻጽረው የተወሰኑት የማለፍ እድል ስለሚሰጣቸው ነው።
ልክ ነው፣ ልክ ነው። እና እስከ አሁን ድረስ ያው በጥሩ ሶስተኛ ሆላንድ ወደ ቀጣዩ ዙር ማለፏን አረጋግጣለች። እንደዚሁም ደግሞ ስሎቫኪያ፣ ስሎቬኒያ፣ ሃንጋሪ፣ ክሮሽያና ቼክ ሪፐብሊክም ደግሞ በዚህ ዝርዝር ውስጥ የሚካተቱ ናቸው። የጥሩ ሶስተኛነት እድልን
አሁን ክሮሽያ ሁለት ነው ያላት።
ክሮሽያ ሁለት ነው ያላት።
በጥሩ ሶስተኝነት በሌሎች ሶስት ሀገሮች ትበለጣለች።
ትበለጣለች። አዎ። በዛ ላይ ደግሞ ጨዋታ አርጋ ጨርሳለች።
በአራት ሀገሮች የሆላንድም አለ። ሆላንድ 4 ነጥብ ይዞ ሶስተኛ ነው። ስሎቬኪያ በ3 ነጥብ፣ እንደዚሁም ስሎቬኒያ በ3 ነጥብ እና ሃንጋሪ በ3 ነጥብ ሶስተኛ ስለሆኑ ከክሮሺያ ሶስተኝነት የእነሱ ሶስተኝነት ይበልጥ ያምራል።
አዎ፣ በደንብ።
አንዳንድ ነጥብ ቢያንስ ስለሚበልጡ።
ልክ ነው። በዛ ላይ ደግሞ ቼክ ዛሬ የምታደርገውም ጨዋታ ከቱርክ ጋር የምታሸንፍ ከሆነ ነጥቧን 4 ታደርሳለች። ስለዚህ ለቼክም ደግሞ በጣም ወሳኝ።
ቼክ የምታሸንፍ ከሆነ ደግሞ ቱርክም 3 ስለሆነች ከክሮሺያ ትበልጣለች።
አዎ፣ ያው የክሮሺያ ብዙም የጠበበ ነው።
በጣም slim ነው፣
ግን በምን መንገድ ነው ደግሞ በጣም አንድ አይነት እኩል አይነት ነጥብ ቢኖራቸው እንዴት ነው የሚለዩት የሚለው ትላንትና ውይይት ሲደረግበት ነበረ እና በተመሳሳይ ውጤት አዎ፣ ምድባቸውን የሚያጠናቀቁ ከሆነ መጀመሪያ ያው የእርስ በርስ ግንኙነታቸው እንዴት እንደነበረ ነው ውጤቱ የሚታየው።
Tiebreaker ኡ ማለት ነው።
ከዛ በኋላ በእርስ በርስ ጨዋታቸው ጊዜ ያለው የጎል ልዩነት እሱም ቀጥሎ የሚመጣ የመለያ መስፈርት ነው።
አሁን ይሄ ለነ ቤልጅየም ነው እንግዲህ። ሁሉም 3 3 3 ነጥብ ስለያዙ ዛሬ በሚደረገው ጨዋታ ላይ ይሄው የነጥብ መመሳሰል የሚመጣ ከሆነ እንዴት እንለያቸው ብሎ መጀመሪያ የአውሮፓ እግር ኳስ ማህበር ያስቀመጠውን መስፈርት ነው እየነገርናቸው ያለ ነው።
እነዚህ ያው ከዚህም በፊት በሌሎችም ጨዋታዎች ላይ የተለመደ አይነት የመለያ መስፈርቶች ናቸው። ከዛ በተጨማሪ ግን የእርስ በርስ ደግሞ ሲጫወቱ የተቆጠሩት ጎሎችም
አሁን ዛሬ የመጀመሪያው የእርስ በርስ ነው። እንደ ቻምፒዮንስ ሊግ፣ በቃ እንደ ቻምፒዮንስ ሊግ።
እንደ ቻምፒዮንስ ሊግ እንደዛ።
ይሄ goal difference አይደለም መጀመሪያ የሚታየው።
አይደለም፣ አራተኛ ደረጃ ላይ ነው goal difference የሚመጣው።
goal difference
ለዛውም ደግሞ የእርስ በርስ ሳይሆን overall በሁሉም ጨዋታ ላይ ባደረጉት ያለው የጎል ልዩነት ነው የሚመጣው። ከዛ ደግሞ በሁሉም ጨዋታዎች ላይ ያስቆጠሩትም ጎል ይመጣል። ትንሽ ለየት ያለ ነገር የሚመጣው በዚህ በአውሮፓ ዋንጫ ላይ በእነዚህ አይነት ነገሮች ሁሉ እኩል የሚሆኑ ከሆነ እነዚህ ብሔራዊ ቡድኖች ከዲሲፕሊን ጋር በተያያዘ ዋጋ አለው ዲሲፕሊን። አሁን አንድ ብሔራዊ ቡድን ተጫዋች የሚያየው የቀይ ካርድ እንደዚሁም ደግሞ የሚያየው የቢጫ ካርድ በዚህ በመለያ መስፈርት ላይ ዋጋ ይኖረዋል እና እዛ አይደርሱም።
እዛ አይደርሱም።
ግን ትላንትና አንዳንድ ጥያቄዎች ሲነሱ ነበር። ይህንን እንዴት ሊለዩ ይችላሉ የሚለው ላይ ውይይት ሲደረግ ነበር። ብዙም ቀይ ካርድ የለም፣ እስካሁን አንድ ቀይ ካርድ ብቻ ነው ያየነው። ግን ቀይ ካርድ ማለት 3 ነጥብ ነው። ቢጫ ካርድ ማለት ደግሞ 1 ነጥብ ነው እና ሁለት የቢጫ ካርድ በአንድ ጨዋታ ላይ ደግሞ የሚታይ ከሆነ እንደ 3 ነጥብ ይወሰዳል እና የዲሲፕሊንም ጉዳይ በጨዋታ ላይ የሚኖረው የዲሲፕሊን ጉዳይ ዋጋ አለው ማለት ነው፣ matter ያደርጋል። ከዛ መጨረሻ ላይ ግን በእነዚህ ሁሉ ነገሮች ደግሞ ምናልባት ተመሳሳይ ነገር ውጤት ይዘው የሚመጡ ከሆነ በ qualify ሲያደርጉ በነበረው የጨዋታ ሂደት ላይ የነበራቸው ደረጃም ደግሞ ዋጋ እንዳለው ማንሳት ይቻላል እና እነዚህ ነጥቦችም አብረው ከአውሮፓ ዋንጫው ጋራ የሚታዩ ናቸው።
መልካም። ስለዚህ አሁን እነዚህን መረጃዎች ከግምት ውስጥ አስገብተው ዛሬ የሚደረጉትን የአውሮፓ ዋንጫ የመጨረሻ የምድብ ማጣሪያ ጨዋታዎችን እንዲከታተሉ ነው የምንጋብዘው። የሚሆነውን ነገር ተከትሎ ማን አለፈ ማን ወደቀ የሚለውን ደግሞ ቀደም ሲል በተነገረው የ tie breaker ወይም ደግሞ በነጥብ እኩል ሲኮን ምን የትኛው መስፈርት መቼ ተግባራዊ ይደረጋል የሚለውን እንድታውቁት ነው። ዛሬ 1 ሰዓት ላይ ስሎቫኪያ ከሮሜኒያ ጋራ እንደዚሁም ደግሞ ዩክሬን ከቤልጅየም ጋራ ጨዋታቸውን ያደርጋሉ። 4 ሰዓት ሲሆን ቼክ ሪፐብሊክ ከቱርክ እንደዚሁም ጆርጂያ ከፖርቹጋል ጋራ ጨዋታቸውን የሚያደርጉ ይሆናል። ትላንትናና ዛሬ ሌሊት ላይ ለዛሬ አጥቢያ ከ midnight በኋላ ፔሩ እና ካናዳ ጨዋታቸውን አድርገው ካናዳ 1-0 በሆነ ውጤት አሸንፋለች። ቺሊ ከአርጀንቲና ጋር ያደረጉት የኮፓ አሜሪካ ጨዋታ በአርጀንቲና አሸናፊነት ተጠናቋል። ማርቲኔዝ ብቸኛውን ጎል ለአርጀንቲና ብሔራዊ ቡድን አስቆጥሯል።
88ኛው ደቂቃ ላይ።
ሜሲ በጣም በብዙ መንገድ ተደንቋል። ጥሩ ነው ብለው አንስተውታል።
እሺ፣ እነዚህ እንግዲህ
ግን አሁን ይህ ሁሉ ያወራ ነው ልናስተዋውቅ ስንል ጣልቃ ገብታ ነው።
ማነች?
አንቺ ነች።
እንዴት አንቺ ነች? አንቺ ነች
እንጂ የአድማጮችን አስተያየት አይደለ?
ሌላ የምታስተዋውቀው ነገር ነበር
ለአድማጮችን አስተያየት ልናነብ ስንል እኮ ነው። እኔ ቦን የሚነገረኝ ነገር አለ በእውነት። እኔ እንደዚህ አዘጋጅቻት እኮ ላነብ ስል ቀብ አድርገሽ ገባሽና ያው እስከ 4:54 ለበለብሽው።
እኔ ቤት እኮ
እንግዲህ ምንም ማድረግ አይቻልም።
በእኔ ቤት እኮ በቃ
እንትን ቀልጣፋ መሆኔ ነው።
አቅርቤ ሞቻለሁ።
አይ፣ አሪፍ መረጃ ስለሆነ ነው፣ የእውነት አሪፍ ነገር ስለሆነ ነው። ለማንኛውም አቤል ከቀበና የሸገር ፈርጦች፣ አቤና ሳምሪ እንደዚሁም የሸገር ስፖርት ቤተሰቦቼ ሰላም ለእናንተ የሆነ። የትናንትና የአውሮፓ ዋንጫ በጣም አስደስቶኛል። የዚህ ውድድር ክስተቷ በእኔ እምነት በዚህ አቋሟ ረጅም ርቀት የምትጓዘው ኦስትሪያ በጣም አስደናቂ ቡድን ነው። ራልፍ ራንግኒክ የሰሩት ፕሬስ ሲያደርጉ የሚያስደስት፣ ሲያጠቃ ሀሴት የሚሞላ ምርጥ ቡድን በማለፋቸውም ደስ ብሎኛል። የእንግሊዝ ብሔራዊ ቡድን ትናንትናም ተቸገረ። በዚህ ሁኔታ የት እንደሚደርስ አላቅም። የዛሬ ጨዋታዎች የሚጠበቁ ጨዋታዎች አሉ። በተለይ በምድብ 5 አራቱም ብሔራዊ ቡድኖች 3 ነጥብ አላቸው። ምርጥ ፉክክር እናያለን ብሎ እንደሚያስብ ነው አቤል ከቀበና የነገረን። ከሽልማት ጋር በተያያዘ ምንድን ነበር አቤል ያጎደለው?
እንዲህ አቤል እኮ
አሸነፈ፣ በጉብዝናው ተደነቅን፣ ናና ውሰድ አልነው።
ጠርተነው ቀረ።
ከዛ ምን ሆነ?
አልመጣም።
በቃ ምንም ማድረግ አንችልም።
እንደውም በብዙ አማራጭ አቅርቤለት ነበረ ለሱ እፈልጋለሁ። እውነት እንደዛ እናደርግም፣ ግን ከእሱ ጋር ስናወራ የነበሩትን አማራጮች እሱ ደስ ባለው መንገድ እንዲወስድ ተነጋግረን እሺ በቃ ብሎ ነበረ እና ቀርቷል። ሌሎች አድማጮች በእለቱ በቀጠርናቸው ጊዜ መጥተው ወስደዋል።
ስለዚህ የባከነና ለሌላ የሚውል ሽልማት ይሆናል ማለት ነው። አቤል አይ በሽልማቱ ዙሪያ በቃ የሆነ ውሳኔ ወስኑና ነገሩ እያለ ስለሆነ ነው text ላይ። እሺ፣ መልካም ቀን ወርቆቼ ብሏል አቤልዬ፣ በጣም እናመሰግናለን። ሐሰን መሐመድ ከሱሉልታ፣ ሰላም አቤና ሳምሪ፣ የራንግኒክ ቡድን ደስ ይላል፣ እንግሊዝ ግን ዝም ነው ብሎ እንዲደወል ጥያቄ ጠይቋል። ሰላም ሰላም አቤና ሳምሪ፣ እንደዚሁም ውድ የሸገር ስፖርት ቤተሰቦች እንደምን አደራችሁ። የአውሮፓ ዋንጫ እያስገረመን ነው። የተጠበቁት ቀርተው ያልተጠበቁት ውጤታቸው እያማረ ነው። እንግሊዝና ፈረንሳይ አቋማቸውን ካላስተካከሉ ቅርብ ወራጅ እንዳይሆኑ ስጋት አለኝ። በዚህ የአውሮፓ ዋንጫ ስፔንና ጀርመን ጥሩ ውጤት ያመጣሉ የሚል ግምትም አለኝ። ኦስትሪያ ግን wow ብያለሁ። ዝርዝሩን ከእናንተ ለመስማት ከ4 እስከ 6 አብሬያችሁ ነኝ። ሰላም ለሀገራችን፣ መልካሙ ነገር ሁሉ ለሕዝባችን፣ ድል ለመድፈኛው አሌክስ አርሰናል ዘግንፍሌ። አምሪቲ የማን ዩናይትድ፣ ሰላም አቤና ሳምርዬ፣ በአውሮፓ ዋንጫ እስካሁን ያስደነቀኝ ቡድን ኦስትሪያ ነው። ያላቸው የማሸነፍ ፍላጎት፣ ወኔ፣ ጥንካሬ የሚገርም ነው። ምናልባት ዘንድሮ ሳይጠበቁ ዋንጫውን በልተው ዓለምን ጉድ የሚያስብሉም ይመስለኛል። የእንግሊዝ ነገር ግራ ነው የሚያጋባው። ብቻ አይቀር አንድ ቀን እንኳን ደውለህልኝ አታውቅም። እስኪ ደውለህ አስደስተኝ፣ እየጠበቅኩ ነው። ሰላም ለእናንተ ይሁን። አሚር ነኝ ከጎላ ሰፈር። በቴሌግራም ስም ግን አሚር ነው እኮ፣ አምሪቲ
ብሎታል።
ሌላው ናሂማን ሰላም ናችሁ? አቤ ሳምሪ እና ጀማዎቼ ጥያቄ ደውላችሁ ጠይቁኝ። የኳስ እውቀቴ የላቀ ነው። Please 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 ደውሉልኝ፣ ሸልሙኝ የሚል መልእክት አስተላልፈዋል። I think ናሂም እንደዚሁ በጣም ብዙ ሽልማቶችን ከሸገር ስፖርት ከወሰዱት መካከል አንዱ ነው አይደል?
አዎ እንዴ በደንብ አስታውሳለሁ። እንደውም የመጨረሻው የበዓል ጊዜ ነው።
ብቻ ተደጋጋሚ ከማሸነፍ ድል ካገኙ መካከል ነው። አሁንም መሳተፍ ይችላል። ይሄ ማለት አይወስደህ የለ እንዴ ምናምን እንላለን ማለት አይደለም። በተሳትፏቸው መቀጠል፣ በቤተሰብነታቸው መቀጠል እና ማሸነፍ መብታቸው። ሰላም እንዴት ናችሁ? እንግሊዝን ጠይቁልኝ። የአመቱ ምርጦችን የት ደበቃችኋቸው? ምርጥነታቸው ከቤታቸው አይወጣም እንዴ? ማለቴ ከክለባቸው ውጭ ማለቴ ነው። CR7 ሁሌም ልዩ ነው። ይመቻችሁ። በዚህ ታዲያ ደውሉ።
እሺ ደስ ይለናል።
የሰጠኝ ነው የመሰለኝ።
እንደውላለን።
አዎ። ደጀኔ ከበደ አራቢ ተቀላቅያለሁ፣ አንድም ቀን ግን ስሜን አልጠራችሁትም ብሏል። ዛሬ እስከ ወጣ ድረስ ደጋግሜ እጠራዋለሁ። ደጀኔ ከበደ።
ደጀኔ ከበደ።
ደጀኔ ከበደ።
የሆነ የምናውቀው ሰው ይመስላል።
ደጀኔ ከበደ ስሙ አልጠራችሁ ስላለኝ
ተራኪ ልትል ነው የመሰለኝ።
ደጀኔ ጥላሁን ነው። እሺ ዛሬ እንኳን ደውሉ የሚል ደግሞ ሀብታሙ ጋሮ ሰጥቷል። ሰላም አቤ ሳምሪ እንዴት ናችሁ? አረ ደውሉ የሚል መልእክት ጽፏል። ሳሚ ሰላም ሰላም አቤና ሳምሪ ይደወል አትፍሩ ብሎ ቁጥሩን አስቀምጧል። ኢብሮ ዛሬ ሲደውሉልኝ ኢብሮ ነኝ ብሎ አስቀምጧል። አቤ ተናግሬ ነበረ እንደማልመጣ እኮ ተናግሬ ነበር ይላል።
ማን?
አቤል።
አይ እኔ አይደል እንዲያወራሁት እንዴ?
ሀሰት እንላለን ማለት ነው። እሺ
እሱ ምን አለ መሰለክ?
አይ በቃ እሺ። አቤ ዝናብ አላሰራ ብሎኝ ሸገር ስፖርትን ቁጭ ብለን እየሰማን ነበረ። ጋሬት ሳውዝጌት ትናንትና 200 ብር አስበልቶኛል። ላግኘው በመሰንጠቂያ ማሽን የነበረ መሰነጥቀው ብሏል።
ምን ነው ከስሙ ጋር የድም ያስተያየት
ኤምኬ ሁሉም ለበጎ ነው፣ ሁሉም ለበጎ ነው ብሎ ሰንጣቂ ነው። እሺ አርጀንቲና ታሸንፋለች፣ ይደወል አትፍሩ፣ ደውሉ። ነፍስ ያለው ጥያቄ ካለ ለእኔ ደውሉ። እንዴት ናችሁ? ሰላም። እስኪ የሆነ ጥያቄ ጣል አድርጉብኝ ደውላችሁ። ናሆም ንጋት እና ሌሎችም በጣም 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 አድርገን የምናመሰግናቸው መሆኑን በዚህ አጋጣሚ መግለጽ እንወዳለን። አሁንም አዳዲስ የሸገር ስፖርት የቴሌግራም ገጽ ቤተሰቦችን እያገኘ ነው። ሲና እንደዚሁም በ0944 29 2988 እያለ በሚቀጥል ቁጥር የቴሌግራም ስሙን የስልክ ቁጥሩ ያደረገ ሰው፣ ጥላሁን መንግስቱ 77145፣ አንተነ መርሻ፣ ሶሎሞን በየነ እያለ ይቀጥላል። ሁሉንም አዳዲስ ቤተሰቦችንም ነባሮቻችንንም ሁላችሁንም በጣም አድርገን እናመሰግናለን። ሸገር ስፖርት_official የቴሌግራም ገጽ ላይ ይደወለልን እንጂ ላላችሁት ልንደውል፣ የቀሩትን ሌሎች ጉዳዮቻችንን ልናነሳ ደግሞ ተመልሰን እንመጣለን። ሰዓት አውጀን መልእክቶችን ካስከተልን በኋላ ነው። በያላችሁበት ረቡን ወዳችሁ አሳልፎ ሸገር የናንተ ነው።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት
2010.
ተመልሰናል አድማጮቻችን። ከእናንተው ሬዲዮ ከሸገር 102.1 በቀጥታ እየተላለፈ የሚገኘውን የዕለተ ረቡዕ ፕሮግራማችንን እያደመጣችሁ ነው ያላችሁት። አብራችሁን ስለሆናችሁ ሁላችሁንም ከልብ አድርገን እናመሰግናለን። እስከ ፕሮግራማችን መጨረሻ ድረስም አብራችሁን እንድትሆኑ እንጠይቃችኋለን። የተለያዩ ጉዳዮች ማንሳታችን እስከ 6 ሰዓት ድረስ ይቀጥላል። በቀጥታ ስልክ መስመራችን ላይ አድማጮቻችንንም ደውለን ለማግኘት ጥረት እያደረግን ነው። ዛሬ ደግሞ እንድንደውልላቸው የሚጠይቁ አድማጮቻችን በጣም በቁጥርም ብዙ ሆኖ ነው ያየናቸው። ስለዚህ ቢያንስ ቃል ገብተናል እና አንድ ሰው፣ አንድ አድማጭ እንኳን አሁን ብናገኝና ከዛ በኋላ ወደ ርዕሰ ጉዳያችን ብንመለስ በጣም ጥሩ ይሆናል።
ትናንትናም ቃል ገብተናል።
ሌሎች አድማጮቻችንንም ግን እስከ ፕሮግራማችን መጨረሻ ድረስ በቀጥታ ስልክ መስመራችን ላይ እያገኘን ጥሩ ጊዜ ለማሳለፍ ጥረት እናደርጋለን። የኢትዮጵያ መድን ድርጅት፣ ዳሽን ባንክ፣ አያት ሪል ስቴት፣ ሳፋሪኮም፣ ቴክኖ እንደዚሁም ደግሞ በሚሊኒየም አዳራሽ ነገ የሚደረገው የቦክስ የመጨረሻ ውድድር እንዲሁም የኦሎምፒክ ኮንሰርትና ታብልካን ፊኒሽንግ የዛሬ የሸገር ስፖርት ፕሮግራም አጋሮቻችን ናቸው። ሁሉንም በጣም አድርገን እናመሰግናለን። እስከ ፕሮግራማችን መጨረሻ ድረስ አድማጮቻችን አብራችሁን ቆዩ ነው የምንለው። በቀጥታ ስልክ መስመራችን ላይ አድማጭ እስከምናገኝ ድረስ እንግዲህ ሌላ የምንመለከተው ጉዳይ ይኖረናል በዝግጅታችን ላይ፣ ከኢትዮጵያ ኦሎምፒክ ኮሚቴ እንደዚሁም ደግሞ ከፓሪስ ኦሎምፒክ ጋር በተያያዘ የሚነሱ ጉዳዮች በጣም ብዙ ናቸው። በፓሪስ ኦሎምፒክ ላይ ሰሞኑን በጣም በ social media ዎች ትልቅ ትኩረት አግኝቶ የነበረው ዜና፣ በ social media ዎች ትኩረት ያገኘው ትልቁ ዜና ጉዳፍ ጸጋዬ በ1500፣ በ5000ና በ10,000 በፓሪስ ኦሎምፒክ ላይ እንደምትወዳደር የሚገልጸው ዜና ነበረ። ይሄ በጣም የተለየ ነገር ታሳየናለች፣ በሷ እምነት አለን የሚሉ ሀሳቦች የነበሩበት ነው። ሲፋንም በነገራችን ላይ ማራቶንንም ጨምራ እንደውም ትሮጣለች ተብሏል። 1500፣ 5000፣ 10,000 እና ማራቶን። ይሄ እንዴት ሊሆን እንደሚችል አላወቅኩም።
ዜናው ልክ ሊሆን አይችልም።
እኔም በጣም ነው ግራ ያጋባኝ። እንደዚ አይነት አይቻለው ዜናዎችን ግን ግራ አጋባኝ።
1500
አዎ፣ 5000ም አለው እሱማ።
አይ ዝም ብለው
እንደው ነገሩን ለማሟሟቅ ካልሆነ በስተቀረ አልኩኝ እኔ። አዎ፣ በጣም በጣም የሚገርም ነው። ግን እንደዚህ አይነት ነገሮች ነበሩ። ለማንኛውም ግን የጉዳፍ ደግሞ በተረጋገጠ መንገድ ነው እሷን እንኳን ያየሁት፣ በ1500፣ በ5000 ና በ10,000 ውድድር እንደምታደርግ ያውቃል።
እሱ ተደርጎ ያውቃል። ተደርጎ ያውቃል። አሁን 5000 ማጣሪያ አለው፣ 1500 ማጣሪያዎች አሉት፣ 10,000 ፍጻሜ አለ። እነዚህን ጉዳፍ ልታከናውን ትችላለች። ሲፋን አርጋው ስለመታ ከዚህ በፊት ማለት ነው።
ልክ ነው።
እና እስኪ ስለዚህ በሶስት ርቀቶች ላይ ልትወዳደር ትችላለች። አሁን ጉዳፍ ከበረታች እና ከቀናት በጣም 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 ታሪክ የምትሰራበትም ኦሊምፒክ ሊሆንላት ይችላል ማለት ነው።
አዎ፣ በጣም በጣም ትልቅ ስኬት ልታገኝ የምትችልበት እንደሚሆን ነው የምናስበው። አድማጭ በቀጥታ ስልክ መስመራችን ላይ ያለን
ሊበላ ነው።
እስቲ እናያለን። ሊያሸንፍ ነው፣ እናያለን።
ማን ይሆን?
እስቲ
ማን ይሆን ተረኛው? Hello። ኧረ በዚህ ድምፅ አንቀጥልም፣ በእውነት አንቀጥልም። Hello።
ወይ።
ድምፅን ከፍ አድርግ እንጂ። ማን እንበል?
አቡሽ ይባላል። አቡሽ።
ኧረ አቡሽ በእናትህ ፈጠን ፈጠን ብለን እናውራ።
ችግር የለውም። እሺ አወራለሁ።
አማን ነው?
አለን አለን።
የት አካባቢ?
ወለቴ።
እ
ወለቴ።
ወለቴ። አቡሽ ከወለቴ። አስቀድመን እንኳንም የሸገር ኤፍኤም 102.1 የሸገር ስፖርት የቴሌግራም ገጽ ቤተሰብ ሆንክ። በጣም እናመሰግናለን አቡሼ።
እንኳን ደህና ቆያችሁ እናንተ።
በጣም ነው የምናመሰግነው። በቤተሰብነት ክብር ይስጥልን እንላለን። ጥያቄዎችን እንጠይቃለን። ጥያቄዎችን ትክክል ከሆንክ ሽልማቶች አሉ። ካልሆንክ ምን ይሆናል?
ጉረኛ ነው።
አቡሽ ጉረኛው ብለን እናሰናብታለን። የምታሸንፈው ሽልማት ካለ እሱን አስይዘህ ለሌላ ሽልማት፣ ለምሳሌ ማሊያ የምታሸንፍ ከሆነ ማሊያውን አስይዤ ቱታ ይጨመርልኝ ወይ ማሊያውን ልጣ ብለህ መወዳደር ትችላለሽ። መብትህ ነው።
እሺ።
አንተ ብቻ ይቅና። የአውሮፓ ዋንጫን እያየ ነው አቡሼ?
ማታ ስለሆነ ብዙም አይመችም፣ ግን 1 ሰዓት ባለው ምናምን አያለሁ።
እሺ፣ በደንብ አዳምጥ። ጥያቄውን ድገሙልኝ ምናምን የለም።
እሺ።
ህጉን ልንገርህ ብዬ ነው። የአውሮፓ ዋንጫ 1960 ነው እንደ አውሮፓውያን አቆጣጠር የጀመረው። ያኔ 1960 የአውሮፓ ዋንጫ የመክፈቻ ጨዋታ ላይ የሆነው ነገር እስካሁን ድረስ ሪከርድ ነው። ያ ማለት 64 ዓመት በሙሉ ያልተሰበረ ሪከርድ ነው። ምንድን ነው ያ ሪከርድ ነው ጥያቄው። አንደኛው ብዙ ተጫዋቾች በቀይ ካርድ ከሜዳ የወጡበት፣ ፈጣን ጎል የተመዘገበበት፣ ብዙ ጎል የገባበት፣ ትንሽ ተመልካች የነበረበት።
ምርጫው ነው።
በጭራሽ አይደገምም።
ብዙ ቀይ በወጣ የወጣበት።
ብዙ ሰው በቀይ ካርድ የወጣበት ልክ አይደለም። ሁለተኛ ጥያቄ፣ በአውሮፓ ዋንጫ ለእንግሊዝ ብሔራዊ ቡድን ብዙ ጎል በማግባት ባለታሪክ የሆነው ተጫዋች ማን ነው? ሃሪ ኬን፣ ፍራንክ ላምፓርድ፣ ዌይን ሩኒ፣ አለን ሺረር።
ሃሪ ኬን።
አቡሽ ከወለቴ። እንዴት ጉረኛ ነህ በሞቴ። በጣም እናመሰግናለን አቡሽዬ።
አመሰግናለሁ። እሞክራለሁ።
ሞክር ሞክር፣ እንዳታቆም ሞክር፣ ይሳካል፣ ይሆናል። እሺ።
እንጠብቃለን።
እሺ። ወለቴ ግን አሪፍ ነው።
አይ ምንም አይል።
ፀሐይ ነው ዝናብ ነው?
ፀሐይ ነው።
ፀሐይ ነው አሁን። በቃ መልካም ጊዜ።
ቻው።
ቻው bye። እኔን ይዘሽ አትሸነፊም፣ አይዞሽ።
አዎ እናመሰግናለን። ለሌሎችም አድማጮቻችን እንደው እንዲያው አሁን ስለተነሳ ጥሩ የሚሆነው ነገር አንዴ በትክክል አዳምጠው ወዲያው ይመልሱ።
አዎ እንጂ ስታንዳርድ ነው። በቃ አሁን ለአቡሼ ከልክለን
አይ በዛ መንገድ ብንቀጥል ነው የሚሻለው።
እንቀጥላለን።
አዎ።
ህግ ነው።
እሺ።
ወደ ምንድን ነው የምንሄደው? ወደ ጉዳፍ።
የአትሌቲክሱ ጉዳይ። አይ የጉዳፍማ ግን በጣም የሲፋን ሀሰንንም እንደዚሁ እያየሁት ነበር ከአቡሽም ጋር እያወራ ገርሞኛል በጣም።
ሚዲያዎች እንደዛ ያልሆነ የውጮቹ።
አዎ፣ አሁን ለምሳሌ ሲፋን በዚህ በፓሪስ ኦሎምፒክ ላይ በ1500፣ በ5000፣ በ10,000 ና በማራቶን የምትሮጥ ከሆነ ይሄ ነው የፕሮግራም ዝርዝሯ።
እኔ በጣም ይከብደኛል።
እኔም ይከብደኛል፣ ይከብዳል። ግን እንዴት አድርጋ በዚህ ሂደት ውስጥ
በነገራችን ላይ በ running event ኦች ወይም በሩጫ በአንድ ጊዜ አራት individual ሜዳሎችን ማሸነፍ የቻለ አንድ ሰው ብቻ ነው እስካሁን ድረስ በምድር ላይ እኮ ነው እስካሁን ድረስ። ስለዚህ ሲፋን ይህንን ካደረገች እና ከሆነላት ከተሳካላት በጣም የሚገርም ነው የሚሆነው እና ታሪክ ሲሰራ አለን ማለት ነው። የፊንላንድ ተወዳዳሪ ቫይል ሪቶላ እንግዲህ ከዚህ በፊት በወርቅ ሜዳሊያ ያሸነፉበት ውድድር አለ፣ 10,000 ሜትር steeplechase፣ በእነዚህ silver ኦች እንደዚሁም የሀገር አቋራጭ ውድድር ላይ እና 5000 ሜትር ላይ ሜዳሊያዎችን ማሸነፍ የተቻለበት ነው። ከዛ ወዲህ እንግዲህ አሁን ሲፋን ሀሰን 1500 ሜትር፣ 5000 ሜትር፣ 10,000 ሜትር እና ማራቶን ላይ ልትወዳደር ነው ሲባል is she human ነው በቃ ሜሲን ከሌላ ፕላኔት ነው ምናምን እንደምንለው ሲፋን ይሄንን ለማድረግ ለዚህ የተዘጋጀ አቅም ላይ ከደረሰች በጣም እጅግ በጣም የሚደንቅ ነው የሚሆነው።
ያስብላል።
በጣም የሚደንቅ ነው የሚሆነው።
አዎ፣ አይ በጣም በጣም ለፓሪስ ኦሎምፒክም ደግሞ ሌላ የተለየ ነገር ነው። ስለዚህ በዚህ አይነት መንገድ ውድድሮች
ጨዋታን ጨዋታ ያነሰዋል እንድንል ማለት ነው። በዚህ በፓሪስ ኦሎምፒክ ዙሪያ ላይ ምን አዳዲስ ነገሮች አሉ የሚለውን አንዳንድ ነጥቦችን ለአድማጮቻችን ማንሳት ያለብን ስለሚመስለኝ ነው። ምን ላይ ደረሰ የሚለው ጉዳዩን አይቶ የማስተካከያ እርምጃዎች ወይም ነገሮች እንዲስተካከሉ ለማድረግ ሰራለው ያለን ተቋም ገና ስራውን የጨረሰ አልመሰለኝም። ግን እኛ ክትትላችንን እያደረግን ነው የምንገኘው። ስለዚህ እነሱ ስራችንን አከናውነናል፣ ጨርሰናል፣ እንደዚህ ያሉ መፍትሄዎች ተሰጥተውታል የሚል ነገር የነገሩን ዕለት ያንን ለአድማጮቻችን እንናገራለን። ይሄ አንድ ነገር ነው። በእኛ በኩል ግን ለመጠየቅ ምን ላይ ደረሰላችሁ ለማለት እንዳልሰነፍን አድማጮቻችን እንዲያውቁት ስለምንፈልግ ነው። የጀምሮ መተው ባህሪ ስለሌለን ነው። አንድ ሁለተኛው በዚህ በተፈጠረው ነገር ላይ የሚወሰድ የመፍትሄ እርምጃ ማስተካከያ፣ ችግሩን የመፍታት ጥረት በየትኛውም ውጤት ቢሆን ሲጠናቀቅ ለአድማጮቻችን መንገራችን እንደተጠበቀ ሆኖ ምን አዳዲስ ነገሮች አሉ የሚለውን ደግሞ ማንሳት ነው። ይሄንን ስናነሳ በእኛ በኩል እንደ ሚዲያም የእውነት ለመናገር በእኛው ፕሮግራም ላይ ስለሆነ የተነገረው፣ ማን የተናገረው? ኃይሌ የተናገረው። ማን የተናገረው? አምባሳደር መስፍን ቸርነት የተናገሩት። ማን የተናገረው? ዶክተር አሸብር ወልደ ጊዮርጊስ የተናገሩት በእኛ ፕሮግራም ላይ ነው። አድማጮቻችን የእኛን ፕሮግራም ሲያደምጡ እነዚህ ሰዎች ሲናገሩ ሰሙና እንትን ሆነ። ሰሙናም እንዴት ብዬ ልንገርሽ፣ የተለያየ መረጃ ያዙ። ከኃይሌ የሰሙትና ከዶክተር አሸብር የሰሙት፣ ከዶክተር አሸብር የሰሙትና ከአምባሳደር መስፍን የሰሙት በጣም የተለያየ ነው። አድማጮችሽን ለዚህ የተለያየ መረጃ መተው ከባድ ይመስለኛል። ማን ነው ልክ?
ምንድን ነው የምር የሆነው የሚለውን ነገር አጥርቶ አምጥቶ እንደዚህ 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 ያሉ መረጃዎችን አግኝተናል ብለሽ እስካልደመደምሽው ድረስ በጣም አስቸጋሪ ነው የሚሆነው ብዬ ነው የማስበው። የ perspective ጉዳይ አይደለም። አሁን ዶክተር አሸብር ጉዳዩን በዚህ መንገድ ያዩታል፣ አምባሳደር መስፍን ቸርነት በዚህ በኩል ያዩታል። ዶክተር አሸብር ይህንን ጉዳይ በተመለከተ የሳቸው opinion እንደዚህ ነው፣ ኃይሌ ገብረስላሴ ደግሞ opinion ኑ እንደዚህ ነው አይነት ነገር እኮ አይደል። ተመርጠሃል አሉኝ፣ መች ተመረጠና ሲሆን እዚህ ነው opinion፣ factual difference ነው። እንዲህ እኔ እኮ ሳላቅ ነው የተመረጥኩት ሲል አልተመረጥክም ሲሆን ማለት ነው። የባህልና ስፖርት ሚኒስትር ሰኔ 4 በተደረገውም ሆነ የሕግ ማሻሻያ ተደርጎበታል በተባለው የኢትዮጵያ ኦሎምፒክ ኮሚቴ ጉባኤዎች ላይ አልተጠራሁም። አይ ዝም ብለው ነው ጠርተናቸዋል ሲሆን ይሄ factual difference። አሁን አድማጮችሽን ለዚህ አይነት የተራራቀ የመረጃ ልዩነት ተሻቸው ዝም ልትይ ትችያለሽ ወይ ነው። እና ሌሎችም እንደዚሁ ልዩነቶች አሉ። አንዳንዱ የህግ ልዩነት ሊሆን ይችላል። የህግ ልዩነት ማለት ለምሳሌ ለሶስተኛ ጊዜ መመረጥ አይቻልም የሚል ህግ አለ። አይ ይችላል ይላል። ስለዚህ IOC charter ምን ይላል? የብሔራዊ የማህበራዊ ስፖርት ማህበራትና ማደራጃ ህግ ምን ይላል? ከዛ የኢትዮጵያ ኦሎምፒክ ኮሚቴ ምኑን ያሻሻለው የሚለውን ማየትና ህጎቹ የሚሉትን ነገሮች ለአድማጮች አምጥቶ መንገር የእኛ እንጂ የሌላ የማንም ስራ ሊሆን አይችልም ብዬ ነው ማምነው። ሳምሪኒ፣ ያለውን የመረጃ ክፍተት መረጃውን እያጠሩ ማጥበብ እና አድማጮች የተሟላውን መረጃ እንዲያገኙ ማድረግ ጀምረነዋልና እሱን እናደርጋለን ነው። ታስታውሺ ከሆነ አላቅም፣ ግን ከባህልና ስፖርት ሚኒስቴር በሚኒስቴር ዴኤታ ማዕረግ የስፖርት ዘርፉን የሚመሩት አምባሳደር መስፍን ቸርነት የፕሮግራማችን አካል ሲሆኑ ሌሎች ፌዴሬሽኖችም በተግባር ለሶስተኛ ጊዜ መመረጥን በተመለከተ ጥሰት የመፈጸም አዝማሚያ ቢኖራቸው ኦሎምፒክን ዝም ካላችሁ እነሱን የመናገር አቅም ከየት ልታገኙ ትችላላችሁ ብለን ስንል ቆንጆ ጥያቄ ነው አሉን እና የነገሩን ነገር ነበረ። በሳሳ ባለች ላላ ባለመንገድ ስለተነገረ ትኩረት አልተሰጠው ይሆናል እንጂ በተግባር ያንን ያደረጉ ፌዴሬሽኖችም አሉ አሉና ስም አልጠቀሱም። ትኩረታችን ኦሊምፒክ ላይ ስለሆነ ኦሊምፒክ ላይ ትኩረት አድርገን እንነጋገር አሉና አለፉት። ይሄ ማለት በሀገሪቱ ያለ ሕግ አለ። ሕጉ ምን ይላል? ሶስት ጊዜ መመረጥ በተከታታይ አይቻልም። ሁለት term ከሰራሽ በኋላ ሶስተኛ term መስራት የምትችይው በመሃል ሌላ ሰው ተመርጦ ከሰራ በኋላ እንደገና ተወዳዳሪ ሆነሽ መምጣትና ለሶስተኛ ጊዜ አመራር መሆን ትችያለሽ ነው የሚለው። እናችን እያፈለሱ እያፋረሱ የመሄድ ጥረት ነገር አለ ብለውን ነበረ። ትኩረት ስላልሰጠነው እነማን እነማን አላልንም። እሳቸውም የተገናኘ ነው በኦሊምፒኩ ጉዳይ ላይ ልንነጋገር ስለሆነ እዛ ላይ ትኩረት እናድርግ አሉን እና በዛው መሰረት ሄድን። በኋላ ለማጥራት ሙከራ ስናደርግ ለካ እሳቸው ያሉት እውነት practically ድንገት እየተነሱ መተዳደሪያ ደንቦቻቸውን ያሻሻሉ ፌዴሬሽኖች አሉ። ሳምሪ፣ ለሶስተኛ ጊዜ መመረጥ ይቻላል የሚል ያንን በየፌዴሬሽኖቻቸው በላይ ያሉ ዓለም አቀፋዊ ፌዴሬሽኖችን፣ ዓለም አቀፋዊ ማህበሮችን እና የእነሱን መነሻ አድርገን ነው ያንን ያሻሻልነው ብለው ከባህልና ስፖርት ሚኒስቴር ይሄማ ልክ አይደለም የተባሉ ፌዴሬሽኖች መኖራቸውን ሸገር ስፖርት አሁን የተወሰኑትን እንግዲህ በደንብ ደግሞ ማጥራት፣ በደንብ ደግሞ ሁሉንም መፈተሽ፣ የተሟላውን መረጃ ከባህልና ስፖርት ሚኒስቴር ማግኘት የሚጠይቅ ቢሆንም አንዳንዶቹ ግን ራሳቸውም ነግረውናል።
ይሄ ህጉን በማየት የሚመጣ ነው። እንዴ እንዴት አረጋችሁ እንደዚህ? አሁን ምንድን ነው የሚመጣው ነው ሳምሪ። አሁን ይህንን ያነሳውበትን ምክንያት እንድትረጁ የምፈልገው ኦሊምፒክ ኮሚቴ አደረግኩት ባለው ምርጫ ላይ የተነሱት ተቃውሞዎች ያልተጠሩ ፌዴሬሽኖች፣ ያልተጠሩ ማህበራት አሉ። አንድ አሁን ያሉበት የስልጣን ዘመን ከማብቃቱ በፊት አቻክሎና አጣድፎ ምርጫ የሚያስደርግ ምንም ምክንያት የለም። የፓሪስ ኦሊምፒክ ውጤታችንን በመስጋት ውጤት የሚበላሽ ከሆነ ከውጤቱ መበላሸት በኋላ ይህንን ብናደርግ የሚቀርብብን ተቃውሞ አለ ምናምን ብሎ እሱም በመፍራት የተደረገ ነው እንጂ የኦሊምፒክ ኮሚቴው ገና የ term ዘመኑን የስልጣን ዘመኑን አልጨረሰም። ከኦሊምፒኩ በኋላ ኦሊምፒኩን ገምግሞ ጠንካራና ደካማ ጎኑን ፈትሾ ያንን ከፈተሸ በኋላ ምርጫ ማድረግ ሲችል ተቻኩሎ ያደረገው ይህን በመስጋት ነው አሁን እየተባለ ቅሬታ ቀርቧል። እና ያልተጠሩት ፌዴሬሽኖችም ጭምር ወይም አልተጠራንም የሚሉትን ፌዴሬሽኖች ጭምር በዚህ ጉዳይ ላይ ልክ አለመሆኑን ወይም የሚያምኑበትን ነገር በተመለከተ ለመናገር አይፈቅዱም። ከዚህ ፈቃደኝነት ማጣት ጀርባ ግን ያለው ምክንያት ምንድን ነው ስንል ሌላ ነገር የተነገረን ምንድን ነው? አሁን ያልኩሽ እነሱም ሶስተኛ የስልጣን ዘመን እንዲኖራቸው መተዳደሪያ ደንባቸውን ያሻሻሉ ስለሆነ በዚህ ባሻሻሉት የመተዳደሪያ ደንብ መሰረት ለሶስተኛ ዘመን የመመረጥ ምቹ ሁኔታዎችን መደላደሎችን እየሰሩ ስለሆነ ዛሬ የኦሊምፒክ ኮሚቴውን ተግባር መቃወም ትላንት ምን ስትሉ ነበር ያስብላቸዋል። ነገ ራሳቸውንም ይጎዳል። ለሶስተኛ ጊዜ የመመረጥ ፍላጎታቸውን መና ያስቀርባቸዋልና ነው ዝም ያሏችሁ አሉን። ገረመኝ እውነት ለመናገር። ከዛ ጠየቅን። ስንጠይቅ መተዳደሪያ ደንባችሁ ላይ እንደዚህ እንደዚህ ያሻሽላችኋል ወይ? አዎ። እና ባህልና ስፖርት ሚኒስቴር ምን አለ? ከባህልና ስፖርት ሚኒስቴር ጋር በዚህ ጉዳይ ላይ መስማማት አልቻልንም አሉ። ለምን? እነሱ የሚሉት ሁለት term ከመራህ በኋላ 4 ዓመት ከስልጣን ውጭ ሆነ ሶስተኛ ጊዜ የኢትዮጵያን እግር ኳስ ፌዴሬሽን ወይም ደግሞ የኢትዮጵያ ቅርጫት ኳስ ፌዴሬሽንን ወይም የኢትዮጵያ አትሌቲክስ ፌዴሬሽን እንመራለው ካልክ 4 ዓመት gap በኋላ 2 ዓመት ሁለት term በተከታታይ ይቻላል ለ8 ዓመት፣ 12 ዓመት በመደዳ ግን አይቻልም የሚል ሕግ ስላለ እሱ መከበር አለበት። መተዳደሪያ ደንባችሁን ስታሻሽሉ ሶስት ጊዜ በተከታታይ ማለትም ለ12 ዓመት በተከታታይ የፌዴሬሽን መሪ ሆነን ምንቀጠል እንችላለን የምትሉት ነገር ግን ልክ አይደለም። ስለዚህ አሻሽለን አመጣን የምትሉትን መተዳደሪያ ደንብ ልቀበለው ይቸግረኛል አለ። በዚህ ልዩነት አለን ነው። ታዲያ ለምን በህጉ መሰረት አትሰሩም? እየገባሽ ነው? ስልጣን፣ ጉጉት፣ መቆየት መፈለግ የማያናግረው ለካ እሱ ነው የሚል ነገር አለ።
የመጀመሪያው ስጋትም ይሄ እንደነበር
ታስታውሻለሽ አይደለ? አዎ። እና ይሄንን ካሉት ለምሳሌ አሁን በቃ ቢያንስ ሁለት ነገሮችን እናንሳ። የባህልና ስፖርት ሚኒስትር consistent ነው ማለት ነው። እኔ የተረዳሁት እሱን ነው። ምክንያቱም የኦሎምፒክ ኮሚቴው ላይ ብቻ አይደለም ይሄን ጥያቄ እያነሳ ያለ፣ ይህንን ጥያቄ እግር ኳስ ፌዴሬሽን ላይ አንስቷል። የኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንቡን ለሶስተኛ ተከታታይ ጊዜ መመረጥ እንደሚቻል አድርጎ አስገብቷል። ይህንን ደግሞ መሆን የለበትም ብሎ ባህልና ስፖርት ሚኒስትር መልሷል። እንደሰማ ነው እኮ ነው የምነግርሽ። አሁን የኢትዮጵያ እግር ኳስ ፌዴሬሽን አልተጠራም፣ ግን አልተጠራሁም ብሎ ቅሬታውን አያቀርብም። የህግ ማሻሻያ ሲደረግ አልተነገረውም፣ እንዳልተነገረው ይነግርሻል እንጂ ለአንቺ ቅሬታ ግን አያቀርብም። የኢትዮጵያ ኦሊምፒክ ኮሚቴ የወሰናቸው ውሳኔዎች የእሱን ጥቅም የጎዳም እንኳን ቢሆን የኔን ጥቅም የሚያስቀር ነው ብሎ የሚናገረው ነገር የለም። አሁን ተመረጡ በተባሉት የኢትዮጵያ ኦሎምፒክ ኮሚቴን ለሚቀጥለው 4 ዓመት ይመራሉ በተባሉት ሰዎች ዝርዝር ውስጥ የኢትዮጵያ እግር ኳስ ፌዴሬሽን ተወካይ የለውም ስንላቸው የለንም ነው የሚሉት። ተወካይ የኢትዮጵያ እግር ኳስ ፌዴሬሽን በጣም ትልቅ ፌዴሬሽን ነው። ተወካይ ሊኖረን ይገባል እንዴት አትሉም? እንዴት በዚህ ውስጥ ምቾት አገኛችሁ ምናምን ብለሽ ስትጠየቂ ትንሽ ያለፋል። እና አንዱ ስንጠጋው ነገሩን ቀርበን ይበልጥ ለማወቅ ይበልጥ ለመረዳት ስንሞክር እንደነዚህ ያሉ ነገሮችን እናገኛለን ማለት ነው። ሁለተኛው በኢትዮጵያ ኦሊምፒክ ኮሚቴ እና በባህልና ስፖርት ሚኒስቴር በኩል ይነሳ የነበረው ቅሬታ ከኦዲት ጋር በተያያዘ ያለው ነው አይደል? 2021 የ2020ውን የቶኪዮ ኦሊምፒክ ለማድረግ ዝግጅት ይደረግ በነበረበት ጊዜ መንግስት ለኦሊምፒክ ኮሚቴው 156 ሚሊየን ብር ድጋፍ አድርጓል። ያንን 156 ሚሊዮን ብር ያደረግኩልህን የገንዘብ ድጋፍ እንዴት እንደተጠቀምክበት፣ እንዳልባከነ፣ በአግባቡ ስራ ላይ በአግባቡ ጥቅም ላይ እንደዋለ ኦዲት ይደረግ የሚል ጥያቄ በሚነሳበት ጊዜ ኦዲት ስራውን በተሳካ ሁኔታ የዋና ኦዲት ቢሮ፣ በመንግስት የዋና ኦዲት ቢሮ ለመስራት የሚደረገው ጥረት አልተሳካም ነው አንዱ የባህልና ስፖርት ሚኒስቴር የሚያነሳው ነው እኮ። አይ የሚል ነው ደግሞ ከኦሎምፒክ ኮሚቴ የምንሰማው።
ሸገር ስፖርት 2010.
ተመልሰን መተናል። አድማጮቻችን፣ እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ረቡዕ የሸገር ስፖርት ፕሮግራማችንን ነው። ፕሮግራማችን እስከ 6 ሰዓት ድረስ ወደ እናንተ መድረሱን አሁንም ይቀጥላል። እየጻፋችሁ እየደወላችሁ ስሜቶቻችሁን እየነገራችሁን አብራችሁን እንድትሆኑ በላቀ አክብሮትና ትህትና እንጠይቃለን። መጠየቃችንንም እንቀጥላለን። ታላቅ የቦክስ ውድድር አለ። የአሸናፊዎች ምሽት በሚሊኒየም አዳራሽ ነው። ዳኒ ከኮንሶ ጋራ በጣም ትልቅ ጨዋታቸውን ያደርጋሉ። ሐሙስ ሰኔ 20 በሚሊኒየም አዳራሽ ከቀኑ 10 ሰዓት ጀምሮ በሮች ክፍት ሆነው ይጠብቋችኋል። በጣም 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 አሪፍ ውድድር ይሆናል ተብሎ ነው የሚጠበቀው። የኦሊምፒክ ኮንሰርት አለ። አትሌቶቻችንን በክብር በድል እንዲመለሱ መርቀን እንሸኝ ነው። ትልቅ ሀሳብ ትልቅ ዓላማን የያዘ ነው ተብሏል ይህ የሙዚቃ ድግስ። ስለዚህ በዚህ ሙዚቃ ድግስ ላይ በጣም በርካታ የሙዚቃ ስራዎቻቸውን የሚያቀርቡ ተወዳጅ ድምፃውያን አሉ። ንዋይ ደበበ፣ አብነት አጎናፍር፣ ሄለን በርሄ፣ አብርሃም ገብረ መድህን፣ ሸዋንዳኝ ኃይሉ፣ ታደለ ሮባ፣ ብርሃኑ ተዘራ፣ ዳዊት መለሰ፣ መስፍን በቀለና ሌሎች ድምፃውያንም የሚሳተፉበት ምርጥ ኮንሰርት ነው። Level One Entertainment አዘጋጅቶታል። ሐምሌ 6 2016 ላይ ይደረጋል። ቴክኖ ካሞን፣ ሳፋሪኮም ኢትዮጵያ፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ ዳሽን ባንክ፣ አስተማማኝ አጋሮ የኢትዮጵያ መድን ድርጅት ሸገር ስፖርትን እንድታደምጡ ፕሮግራሙን በክብር ስፖንሰር በማድረግ ያቀረቡላችሁ ሌሎች አጋሮቻችን ናቸው። ሁሉንም በጣም እጅግ በጣም አድርገን እናመሰግናለን። በቱባልካይን ህንፃን ማጠናቀቅ እንደዚሁ በጣም በጣም ተመራጭ ነው የሚሆነው። ስለዚህ ቱባልካይን የ finishing ስራዎችን በመስራት ይታወቃል። የ interior design እና የምትፈልጓቸውን ሰርቶ በጣም በአማረ ሁኔታ ያስረክባቸዋል። ለማመን እስክትቸገሩ ድረስ በውበቱ ቱባልካይን Finishing።
እሺ፣ አድማጭ አለን በቀጥታ ስልክ መስመራችን ላይ።
እሺ፣ hello።
አብዬ።
ወዬ።
ሰላም ነው?
አማን ነው።
አለን አለን። በስንት ጊዜያችሁ።
በስንት ጊዜያችን ተደዋወልን እንግዲህ።
አዎ።
ማን እንበል?
አማኑኤል እባላለሁ።
አማኑኤል አማኑ። ማን ነው የሚሉ ሲያቆላምጡ? አማኑ።
አዎ፣ አማኑ።
አማኑ ምናምን ይባላል። ከየት አካባቢ ነው?
እኔ ርቻ አካባቢ።
የምትወደው የምግብ አይነት?
ኧረ እኔ የምጠላው የለም።
ከተገኘ።
የምጠላው የለም።
አይ መርጠህ ሲደላ የምትበላው?
ያው ክትፎ ነው። ያው።
ክትፎ። እሺ። ዱባ ወጥ ትወዳለህ?
እ?
ዱባ ወጥ።
ኧረ የምጠላው የለም አልኩህ እኔ።
ዱባ ወጥ በጣም ስለምወድ ነው። ብዙ ሰው አልወድም ይላል።
ኧረ እኔም እወዳለሁ በጣም።
እሺ፣ ወደ ጥያቄያችን እንሂድ።
ይቻላል አብዬ።
አማኑ።
እንሞክራለን።
አይ እንሞክራለን። ያው ሁሉ ፎክረ ያው ሁሉ ቀን ካልተጠየቅኩ ብለህ እንሞክራለን።
አይ አንዳንዴ
ጥያቄውን ስትጠየቅ ከመለስክ ትሸለማለህ። ከተዘጋጁት ሽልማቶች መርጠን እንሸልምሃለን። ካልሆነ አማኑ ጉረኛው ተብለህ ትወጣለህ። አንድ ሽልማት የምታገኝ ከሆነ እሱን አስይዘህ ለሌላ ሽልማት መወዳደር ትችላለህ። እነዚህ ህጎች ናቸው። ጥያቄ አንደግምልህም፣ በፍጥነት ለመመለስ ግን ሞክር።
እሺ አብዬ፣ እሺ።
ዝግጁ ነህ አማኑ?
ዝግጁ ነኝ።
የአውሮፓ ዋንጫ እንደ አውሮፓውያን አቆጣጠር 1960 ላይ ነበር የጀመረው። በ1960 የመጀመሪያው የአውሮፓ ዋንጫ ሲደረግ የመክፈቻ ጨዋታው እስካሁን ድረስ ሪከርድ ሆኖ የተመዘገበ ነገር ተደርጎበት ነበረ ነው። ምንድን ነው ያኔ ከ64 ዓመት በፊት ሪከርድ የተያዘው እስካሁንም ድረስ ያልተሻሻለው የሚል ጥያቄ ነው።
እሺ።
አንደኛው ብዙ ተጫዋቾች በቀይ ካርድ የወጡበት፣ ሁለተኛው ፈጣን ጎል የገባበት፣ ሶስተኛው ብዙ ጎል የገባበት፣ አራተኛው ትንሽ ተመልካች ገብቶ ያየው የመክፈቻ ጨዋታ በመሆኑ ነው።
ይሄ ከባድ ነው።
አማኑ።
ከባድ ከባድ ነው። እንትኑን አንዴ
መድገም የለ፣ መድገም የለ፣ መድገም የለ።
ምርጫውም አይቻልም።
አይቻልም። ለመሰለ እየዘገዩ አንዳንድ ነገሮች ስላጋጠሙን ህግ አሁን ቅድም ሰምተህ ከሆነ ለአቡሼ ከልክለን ለአማኑ የምንፈቅድበት ምን ምክንያት የለም።
አላዳመጥኩም ነበር አሁን።
እርፍ።
እሺ፣ አሁን በቃ በግምት እንትን ልበላ።
በግምት መልስ።
እንግዲህ የመጨረሻው አራተኛው ይመስለኛል።
አራተኛው ትንሽ ተመልካች ገብቶ ያየው ማለት ነው። እሺ፣ ሁለተኛ ጥያቄ።
እሺ።
ለእንግሊዝ ብሔራዊ ቡድን በአውሮፓ ዋንጫ ብዙ ጎል በማግባት ቀዳሚ የሆነው ተጫዋች ማን ነው? ሃሪ ኬን፣ ፍራንክ ላምፓርድ፣ ዌይን ሩኒ፣ አለን ሺረር።
ለእንግሊዝ ብሔራዊ ቡድን ሮኒ ነው።
ዌይን ሩኒ። አማኑ።
አደራ እንዳሰድበኝ።
አማኑ፣ ስለተገናኘን በጣም ደስ ብሎናል።
እሺ፣ እናመሰግናለን አብዬ። እንግዲህ ድጋሚም
እንደ ድጋሚ መብት ነው አማኑ።
እሺ አብዬ።
መጎረር በነፃ ምንም ችግር የለውም፣ መብት ነው።
እሺ አብዬ፣ መልካም ቀን ለሳምሪ።
ኑርልን። Thank you በጣም። ሳምሪም እየሰማች ነው።
እናመሰግናለን አማኑኤል።
እሺ ሳምሪዬ፣ ደህና ዋሉ።
እሺ፣ መልካም ቀን።
አሜን አሜን አሜን። እሺ።
እሺ፣ ያው ለሌሎች አድማጮቻችንም ያው እንደውላለን ተጨማሪ ደቂቃዎች ስላሉን ዛሬ ትንሽ ከሌላ ጊዜ ለየት ባለ መንገድ ለማካካስ ሰሞኑን ስላልደወልን በቁጥር በዛ ላሉ አድማጮቻችን እንደምንደውል ስለተናገርን አሁንም እንደውላለን ለሌሎች አድማጮቻችን። እስከዛው ድረስ ግን ያነሳሳናቸውን ነጥቦች እየቀጠልን እንሄዳለን። የኦሎምፒኩን ጉዳይ በተመለከተ ቅድም የተወሰኑ ነጥቦችን አንስተናል። ከአድማጮችን በኩል ጥያቄው በጣም ሰፊ ስለሆነ ምን ላይ ደረሰ የሚለውም ጥያቄ ስላለና ከዛ በኋላ ደግሞ ያገኘናቸው ሌሎች አዳዲስ መረጃዎችን ለአድማጮቻችን እየነገርን ነበረ። ስለዚህ በቀጣይም እንደገና በፕሮግራማችን ላይ የምንጋብዛቸው እንግዶችና ያገኘናቸውን መረጃዎች ደግሞ የበለጠ ግልጽ አድርገን ለአድማጮቻችን የምናቀርብበት ፕሮግራም ይኖረናል።
አዎ፣ ስለዚህ አሁን እንዳልኩሽ ነው የመጀመሪያው ቅድም ያነሳናቸው ነገሮች ናቸው እና የባህልና ስፖርት ሚኒስቴር በዚህ ፕሮግራም ላይ ገብተው ሚኒስትር ዴኤታው አምባሳደር መስፍን ቸርነት ሀሳባቸውን ከነገሩን በኋላ በሌላ መንገድ የምናደርጋቸው ማጣራቶች በሌሎች ፌዴሬሽኖችም የሚደረጉትን ነገሮች ልክ አይደለም ያሉ መሆናቸውን ሰምተናል። ስለዚህ consistent ናቸው ማለት ነው። ባህልና ስፖርት ሚኒስትሮች ልክ አይደለም ካሉ ለኦሎምፒክም ልክ አይደለም፣ ለእግር ኳስ ፌዴሬሽንም ልክ አይደለም፣ ለዳርት ፌዴሬሽንም ልክ አይሆንም፣ ለአትሌቲክስ ፌዴሬሽንም ልክ አይሆንም ነው ልክ አይደለም ከተባለ። እና ያንን በተመለከተ ግን ቀጥሎም መነጋገር ቀጥሎ መወያየት አስፈላጊ እንደሆነ እናምናለን። አንድ ሁለተኛው የኦሊምፒክ ኮሚቴን ኦዲት በተመለከተ ኦሊምፒክ ኮሚቴ በአምባሳደር መስፍን ቸርነት የተነገረው ነገር ልክ አይደለም ካለ ልክ አለመሆኑን በማስረጃ እንዲያረጋግጥልን እንፈልጋለን። የባህልና ስፖርት ሚኒስትርም ደግሞ ያልኩት ከኦዲት ጋር በተያያዘ ያልኩት ልክ ነው የሚል ከሆነ ልክ መሆኑን በማስረጃ እንዲያረጋግጥልንና ከግርታ አድማጮቻችን እንዲወጡ ለማድረግ የምናደርገውን ጥረት እንዲያግዘን እንፈልጋለን። ጠርተናሃልና አልጠራኸኝም አይነት አቋም ላይ ትተናቸው ከምንሄድ ባለፈው እንዳልኩት ነው። ጠርቷቸው ከሆነ የኦሎምፒክ ኮሚቴ ባህልና ስፖርት ሚኒስትሮችን ደብዳቤ የሰጠበት፣ አስፈርሞ ያስረከበበት አለው አይደል? ሰነዱ ማንን ፈርሞ እንደወሰደ እኮ ይታወቃል። ተቋም ለተቋም ደብዳቤ እንደዛ የምትላላኪው።
ያው ዝም ብሎ በእምነት እና እንዳትቀር ምናምን የሚል ነገር የለም። እንደገና ጥሪ ደርሷቸውም ደግሞ ያልተገኙ ከሆነ ያልተገኙበትንም
ደግሞ ጥሪ የደረሳቸው አሉ
እኮ የደረሳቸው አሉ። ግን ደርሷቸው አሁን በኦሎምፒክ ኮሚቴ በኩል ባለፈውም መገኘት ላለባቸው ብለን ላሰብናቸው ደብዳቤ ልከናል፣ ጠርተናል ነው የተባለው። ግን ተጠርተውም ደግሞ የቀሩም ካሉ ያልተገኙበትንም explain ማድረግ አለባቸው።
አዎ እኮ የእነሱ ፋንታ ነው እሱ፣ እነሱ ብቻ ነው የሚጠየቁበት። ጠርቷቸው ኦሎምፒክ ኮሚቴ የቀሩ ሰዎችማ የኦሎምፒክ ኮሚቴ ስህተት አይደለም።
አይ አይደለም።
አዎ፣ ስለዚህ ለእሱ ራሳቸው ማብራሪያ ይሰጡበታል።
ልክ ነው።
ግን አልጠራኝምና ጠርቼዋለሁ ሲሆን ግን የመጥራት ማስረጃን ስጡን ነው የምንለው፣ የምንጠይቀው ማለት ነው። Hello።
Hello።
ጤና ይስጥልን።
ጤና ይስጥልኝ አቤ።
ማን እንበል?
ተስፋ እባላለሁ ከመናገሻ።
የት ማን? ፍስሐ?
ተስፋ፣ ተስፋ።
ተስፋ ከመናገሻ። የሆነ ዝም ብዬ ውስጤ ጠራርጎ ሲወስደው ይህ ልጅ ይታየኛል።
ከምር ነው። ጸጥ ብሎ ሲሰማ ስለነበር ነው።
ሊበላው ነው። ተስፋ።
አቤት አቤ።
አማን ነው።
እግዚአብሔር ይመስገን።
ለቤተሰብነት በጣም እናመሰግናለን። መጀመሪያ
እኔም አመሰግናለሁ፣ አድናቂያችሁ ነኝ።
እናመሰግናለን በጣም። ጥያቄውን ለመመለስ ዝግጁ ነህ?
አዎ፣ ready።
Ready። በእንግሊዝኛ ይሆንልህ እንዴ?
ኧረ ኧረ።
Which goalkeeper kept the most clean sheet at the previous tournament in 2021?
እሺ።
ይቀጥል። በ2021 የአውሮፓ ዋንጫ ላይ ብዙ clean sheet የጠበቀው ግብ ጠባቂ ማን ነው? ብዙ ጎል ሳይገባበት ብዙ ጨዋታዎችን የጨረሰው ግብ ጠባቂ ማን ነው ነው ጥያቄው።
እሺ።
ካስፐር ሽማይክል፣ ጆርዳን ፒክፎርድ፣ ጂያንሉጂ ዶናሩማ፣ ቲቦ ኩርቱዋ።
ሶስተኛ ላይ ጠራ።
ማን? ዶናሩማ። ዶናሩማ በነገራችን ላይ የ tournament ኡም ኮከብ ግብ ጠባቂ ኮከብ ነበረ፣ ኮከብ ተጫዋች ነበረ። የጣሊያን ብሔራዊ ቡድን በረኛ ነው። እሺ፣ ሁለተኛው ጥያቄ። እሺ፣ እሱ ይመስላል። እሺ፣ ሁለተኛው ጥያቄ፣ በመጀመሪያው የአውሮፓ ዋንጫ የመክፈቻ ጨዋታ ላይ የተያዘና እስካሁንም ያልተሻሻለው ሪከርድ የትኛው ነው ነው?
እሺ።
ብዙ ተጫዋቾች በቀይ ካርድ መውጣታቸው፣ በጣም ፈጣን ጎል የገባበት ጨዋታ መሆኑ፣ ብዙ ጎል የገባበት መሆኑ፣ ትንሽ ተመልካች ገብቶ ያየው ጨዋታ መሆኑ ነው።
ፈጣን ጎል የገባበት።
ፈጣን ጎል የገባበት። ተስፋ ከመናገሻ።
አላገኘሁትም።
ውስጥህ ምን አለ?
የሆነ የመለስኩት ይመስለኛል።
ኧረ እባክህ ሄደደደደ ተስፍዬ አልመለስከውም። ይሄኛውን ጥያቄ መልሱን እንስጥ። ምክንያቱም አሁን እሱም ልክ አይደለም ካልን፣ ቅድም የገቡትም ልክ አይደሉም ካልን ትክክለኛውን መልስ መንገር ይኖርብናል። በነገራችን ላይ ከ64 ዓመት በፊት በተደረገው የመጀመሪያው የአውሮፓ ዋንጫ የመክፈቻ ጨዋታ ላይ ተይዞ እስካሁን ድረስ ያልተሻሻለው ሪከርድ
ብዙ ጎል የገባበት።
ብዙ ጎል የገባበት ነው።
እሺ አቤ፣ አመሰግናለሁ ስለደወላችሁልኝ።
ያን ጊዜ ዩጎዝላቪያ ፈረንሳይን 5-4 አሸንፋ 9 ጎል ያየንበት ነበር። ተስፋዬ እናመሰግናለን። ለወደፊት እንመልሳለን። Thank you በጣም። ግን ጉረኛ ነህ፣ ግን ደውል።
ሌላ ጊዜ ደግሞ እንደውላለን።
እሺ፣ ቻው።
እሺ።
አሁን ይኸውልሽ እንደዚህ ሲጠየቅ አንድ ሰው ያው በዛው እግረ መንገድ እውቀት ይሆናል።
አዎ በደንብ እንጂ ደግሞ አይረሳም። በዚህ መንገድ ከሆነ።
አይረሳም በጭራሽ። ዩጎዝላቪያ ፈረንሳይን 5-4 በሆነ ውጤት ያሸነፈችበት ነው። 15 ደቂቃ እስኪቀር ድረስ ግን 4-2 ትመራ ነበረ ዩጎዝላቪያ። ከዛ በኋላ ጎል አግብታ 5-4 በሆነ ውጤት አሸንፋ በአውሮፓ ዋንጫ የመክፈቻ ጨዋታ እስካሁን ድረስ 9 ጎል አላየንም።
ከባድ ነው።
ከ9 በላይ ጎል አይተን ይሄ ሪከርድ አልተሻሻለም። 64 ዓመቱ ነው ይሄ ሪከርድ። 335 ጨዋታዎችን ያየንም ቢሆን እንግዲህ ከባድ ነው። የለም እስካሁን።
ልክ ነው። እሺ፣ ዛሬ አድማጮቻችንን ያው በቀጥታ ስልክ መስመራችን ላይ በቻልነው አቅም ለማግኘትና ከነሱ ጋር ጥሩ ጊዜ ለማሳለፍ ጥረት አድርገናል። ነገም ደግሞ እንቀጥላለን፣ እንደውላለን።
እነሱ ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት መቀላቀላቸውን እንዲቀጥሉ ነው በታላቅ አክብሮትና ትህትና የምንጠይቀው። ስናነሳቸው በነበሩት ጉዳዮች ላይ ያተኮረ ቀለል ያለ ጥያቄ ደግሞ 6 ሰዓት ላይ ለሁላችሁም ይለቀቃል። በቀጥታ የስልክ መስመር ያሸነፈ ባይኖርም በቀጥታ 6 ሰዓት ላይ የሚለቀቀውን የቴሌግራም ጥያቄያችንን ግን መልሳችሁ አሸናፊ ልትሆኑ እንደምትችሉ እናምናለን። ለ6 ሰዓቱ ጥያቄ እንግዲህ ሁላችሁም ጥያቄው እንዲደርሳችሁ ለማድረግ ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት መቀላቀላችሁን አጠናክራችሁ ቀጥሉ ነው የምንለው። እጅግ እጅግ በጣም አድርገን እናመሰግናለን። ቤተሰብ እየሆናችሁ ላላችሁ የቱባልካን ፊኒሺንግ የኦሊምፒክ ኮንሰርት የአሸናፊዎች አሸናፊ የቦክስ ውድድር በሚሌኒየም አዳራሽ ነገ፣ ቴክኖ ካሞን፣ ሳፋሪኮም ኢትዮጵያ፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ ዳሽን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ የሆነ ባንክ፣ አስተማማኝ አጋሮ የኢትዮጵያ መድን ድርጅት የሸገር ስፖርት የክብር ስፖንሰርና ታላላቅ አጋሮች ናቸው። ሁሉንም አጋሮቻችንን እጅግ ከፍ ባለ መጠን እናመሰግናለን። ክብር ይስጥልንም እንላለን። ጨርሰን ነዋ።
አዎ እያጠናቀቅን ነው። የቀሩን አንድ ደቂቃ ብቻ ነው የቀረን። ስለዚህ ለማግኘት
አንድ ደቂቃ ካል አይ የአድማጭን ትተሽው የኦሎምፒኩን ጉዳይ ነገ እንመለስበታለን።
አዎ።
ምክንያቱም በዚህ በማራቶን ምርጫም ላይ እንደዚሁ ክርክሮች ስለነበሩ እሱ እንኳን የሰማነው በጎ ነገር ምንድን ነው፣ በመነጋገር መልክ እንዲይዝ ስምምነት ላይ ደርሰናል የሚል ነው። Which is በጣም ጥሩ ነገር ነው። ግን ምን ነበር የተፈጠረው? በምን እንዲስተካከል ተግባቡ? በተግባቡት መሰረት መስተካከል ጀምሯል ወይ የሚለውንም ደግሞ እንደዚሁ የሚመለከታቸውን ሰዎች እያነጋገረን ሀሳቦቻቸውን እናቀርባለን። ቅሬታ ውስጥ የነበሩት አሰልጣኞች ግን በተደረገ ውይይት ነገሮቹ እንዲስተካከሉ ስምምነት ላይ ተደርሷል ያሉን መሆኑን ግን እናነሳለን። አሁኑኑ መናገር ይኖርብናል።
እሺ፣ ስለዚህ ነገ
የመነጋገር ትልቁ ጥቅሙም ይሄን
ልክ ነው። አዎ ችግሮችን ለመፍታት ነው። ያው ምንም ነገር አይፈጠር ማለት ከባድ ነው። ስራ በምታከናውንበት ጊዜ ግን ለዛ ለተፈጠረው ነገር ደግሞ ተገቢውን ትኩረት መስጠትና ሁሉም በራሱ ችግሩ እንዲፈታ ጥረት ማድረግ ከቻለ ደግሞ ወደ ተሻለ አቅጣጫ መምጣት ይቻላል። ስለዚህ በነገ ፕሮግራማችን ላይ መጀመሪያ ተፈጥሮ የነበሩ ችግሮች ምንድን ናቸው፣ ከዛ በኋላ ደግሞ በምን አግባብ እነዚህ ችግሮች ሊፈቱ ቻሉ የሚለውንም ለመነጋገር አዎ ተግባራዊ ሆነዋል ወይ?
ተግባራዊ ሆነዋል ወይ? ስምምነቱ ተግባራዊ ሆኖ አሰልጣኞቹ ከቅሬታ ነጻ በሆነ መንገድ ስራቸውን እያከናወኑ ነው ወይ የሚለውንም እናነሳለን።
እሺ፣ ለዛሬው ግን በጣም አድርገን እናመሰግናለን አድማጮቻችን። ጥሩ ጊዜ ነበረ እንደተለመደው ከእናንተ ከአድማጮቻችን ጋር ያሳለፍነው። በአውሮፓ ዋንጫ የምድብ የመጨረሻ ጨዋታዎች ዛሬ ምሽት ይደረጋሉ። እነዚህ አራት ጨዋታዎች የሚደረጉት 1 ሰዓትና 4 ሰዓት ላይ ነው። ስሎቫኪያና ሮማኒያ፣ ዩክሬንና ቤልጅየም የሚያደርጉት ጨዋታ 1 ሰዓት ላይ ይደረጋል። ከዛ 4 ሰዓት ላይ ደግሞ ቼክ ሪፐብሊክና ቱርክ፣ ጆርጂያና ፖርቹጋል የሚያደርጉት ጨዋታ የሚጠበቅ ነው። ስለዚህ እነዚህን ጨዋታዎች እንድትከታተሉ፣ እንዲመቻችሁ፣ ጥሩ ጊዜ እንድታሳልፉ በእኛ በኩል እንመኛለን። ከእናንተው ሬዲዮ ከሸገር 102.1 ጋራ መልካም ቀን ይሆንላችሁ። ሸገር የእናንተ ነው። ኢትዮጵያ ለዘላለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት
2010.